እንደምላችኋል የእግዚአብሔር ቤተሰቦች፣ አሜን። የአምላካችን ስም የተመሰገነ ይሁን። እንደ እግዚአብሔር ፍቃድ በርዕሱ ላይ እንደተመለከታችሁት የትኛው ገጠመኝ እናንተን ለለውጥም ሆነ ወደ እግዚአብሔር ለመቅረብ አነሳስቷችኋል፣ እንዲሁም የቤተሰቦቻችሁ የዛር መንፈስም ይሁን መተት፣ መስተፋቅር ካለባችሁ ችግር አንጻር የትኛው መንፈስ ነው በብዛት ግልጽ ሆኖ የታያችሁ? የትኛው የእግዚአብሔር ተአምር፣ የትኛው የመላእክት ተአምርና የትኛው የእኛ ድክመት ነው ግልጽ ሆኖ የታያችሁ የሚለውን እንድናወራ ያመጣሁት ትምህርት ነው። አጭር ነው፣ ብዙም ያን ያክል የምንገፋው አይደለም። ያው ታውቃላችሁ፣ በመሀል ብቅ ለማለት ያክል ያመጣሁላችሁ ትምህርት እንጂ እረፍት ላይ እንደሆንኩኝ ነግሬያችኋለሁ። አንድ ሳምንት ወይ አንድ 10 ቀን ያክል እረፍት እንድትሰጡኝ ስለፈለግኩ ነው ይሄን ያመጣሁት። ስለዚህ ከቤተሰቦች ጋር ሆኜ ከልጆች ጋርም ሆኜ የትኛው ገጠመኝ ነው የገረማችሁ ወይም ደግሞ ያስተማራችሁ ብዬ ጠይቂያቸው ነበረ። ከሰላማዊት እጀምራለሁ። የትኛው ነበረ በብዛት የሳበሽ?
ገጠመኝ 44ኛ ገጠመኝ
እሺ፣
ዳግማዊ ገብረ ክርስቶስ የሚለው በጣም ደስ ይላል።
እሺ፣ ምንድን ነው?
ማለት ከአባቱ ቤት ወጥቶ ውጭ ላይ የኖረ ግን አባቱ ራሱ ልጁ እንደሆነ አያውቅምና በጣም እሱ ታሪክ አስለቅሶኛል።
አይደል?
አዎ በጣም ነው ደስ የሚለው።
መልሶ ደግሞ እንደገና እዛው በር ላይ መጥቶ አባቱ የሚሰራውን ኃጢአት ይመለከት ነበር አይደል?
አዎ
እንደገና መልሶ ይጸልያል።
ለቤተሰቦቹ ሲል እሱ ተሰዶ ወጥቶ ከቤቱ ጎዳና ላይ የኖረ ነው እንትን የሚለው እና ዳቦ የሚሰጠውም ሰውዬ ነበረ አይደለ? ካፌ ያለው እሱ ራሱ ዳቦ ባልሰጠበት ቀን ሌሊት ተጨንቆ ነው የሚያድረው እና እሱ ነገር ገርሞኛል በጣም። አዎ አዎ
በደንብ ታስታውሻለሽ። መጨረሻው ምን ነበር?
ከአእምሮዬ ጭራሽ እንትን አይልም አይጠፋም።
አይጠፋም።
ራሱ ቤተሰቦቹን ለውጧል። እንትን ሰራተኛዋ ራሱ የአባቴ ምግብ አምጪ ሲላት ራሱ እሺ ብላ ነበር የምትሰጠውና እኔ እሱ ልጅ በጣም በጣም እውነት።
ዳግማዊ ገብረ ክርስቶስ ማለት ገብረ ክርስቶስ ጻድቁ በዚህ አይነት ህይወት የኖረ ነው። አባቱ የሚወረውረውን ደረቅ ዳቦ ለውሾች የሚወረውረውን አብሮ እየተሻማ ይበላ ነበር። ውሾች እየመጡ ምግብ የሚወረወር ዳቦ ሲጠፋ የገብረ ክርስቶስን ቁስል ይልሱ ነበረ። እና የዚህን ያክል ከአባቱ ደጅ የተጣለ ሰው ታሪክ አይደል?
አዎ
በዘመናችን እንዲህ አይነት ነገር በመምጣቱ ምን ይሰማሻል? ለምሳሌ ታሪክ ላይ የምንሰማቸው ነገሮች አሁን ባለንበት ዘመን ሲፈጸም ሰው እውነት ነው አይደለም ብሎ ከመከራከር ይልቅ እጹብ የእግዚአብሔር ስራ ድንቅ ነው ይገርማል ብሎ ማመን የከበደው ለምን ይመስልሻል?
መንፈሱ ተቆጣጥሮናል በደንብ በደንብ ማለት ራሳችን ላይ ቁጭ ብሎ እንደ መሪ ስለሚያዞረን እኛ ሲጀመር ሰው አውቆ አይደለም የሚያጠፋው፣ አውቆ አይደለም የሚበድለው።
አይደል?
ግን ሰይጣን ሆኖ መንፈሱ ሆኖ ግን እሱን ምንም ቢሆን ሰይጣኑን መንፈሱ ምንም ቢቆጣጠረንም ግን ማስተዋል የሚባል ነገር አለ አይደለ? አስተውለን ምንም ድፍን ለድፍን አያደርገንም። የተወሰነ እንኳን ይተዋል እና በሱ መንገድ እንትን ማለት አለብን ማለት ነው።
በዚህ ዘመን ጻድቁ ገብረ ክርስቶስ ቢመጣ ጻድቅ ይሆናል ብለሽ ታስቢያለሽ? በሰው ዓይን በእርግጥ በመሰረቱ እግዚአብሔር ነው ጻድቅ የሚገልጸው።
አዎ
ግን የገብረ ክርስቶስን ታሪክ መዝግቦ የሚያስቀምጥ ትውልድ ይኖራል ብለሽ ታስቢያለሽ?
አይ በአሁን ሰዓት የለም።
አይደል? የአባታችን የአቡነ ተክለ ሃይማኖት ገድል ላይ ወይም የቅዱሳኖቻችን ገድል ላይ እንዲህ ያለ ነገር ተፈጽመዋል፣ እንዲህ እንዲህ ሆኗል እያሉ ስንክሳር ላይ እንሰማለን።
አዎ
በዚህ ዘመን ልክ እሱን የሚመስል ታሪክ ስንሰማ ሊሆን አይችልም ነው የምንለው ወይስ እንደው ታሪኩን ስላላወቅን ነው፣ ያለፉትን ታሪኮች ስለማናቅ ነው?
አዎ አይ እኔ እንጃ አሁን ምናምን አይደለንም እኛ ጭራሽ።
አይደል?
ለምን ማመን የሚገባንን ነገር ሳናምን የመንፈሱን ስራ ነው አሁን ምናምነው አይደለም እንጂ አሁን ድሮ ያሉትን ታሪኮች ስናይ ሲጀመር አሁን ያለነው ትውልድ ራሱ የምናምነው በማየት ብቻ ነው እንጂ ያየነውን ነገር ማመን አንፈልግም።
ይገርማል አይደል?
አዎ አዎ
ስለዚህ እንደ ብርቅ ነው የሚታዩት ማለት ነው።
አዎ
ቅዱሳን ሲመጡ እንደዚህ አይነት ሲመጡ እንደ ብርቅ ነው የሚታዩት።
አዎ
ሲመጡ እኛ ጋር እንደዚህ አይነት ታሪክ ያላቸው አባቶች ሲመጡ እኔ ገጠመኙን ሳወጣ ሰው በምን መልኩ እየተቀበለው ነው ብለሽ የምታስቢው? ገጠመኙን የሚያዳምጠው አዳማጩ ወይኔ ደስ ሲል ብሎ ነው የሚያዳምጠው? ይገርማል ብሎ ነው የሚያዳምጠው? ወይስ እስቲ ቆይ ዛሬ ደግሞ ምን ተለቀቀ የሰው ታሪክ ብሎ ነው የሚያዳምጠው ብለሽ ከ comment ኡ ስታየው?
አይ በጣም ደስ ይላል ብለው ግን በሱ አርአያ ለመከተል፣ አሁን ለምሳሌ ጻድቁ ኢዮብ 5 ላይ ያለው
ገጠመኝ 5 ላይ?
ገጠመኝ ልዩ ገጠመኝ 5 ላይ ያለው ዳግማዊ ጻድቁ ኢዮብ አለ አይደለ? እሱ አሁን ቁስል በቁስል ሆኖ እንኳን እንዲጠፋበት አይፈልግም ቁስሉ አይደለ? እንዲጠፋበት አይፈልግም። በዛው እግዚአብሔር በረከት እንዲሰጠው ነው የሚፈልገው። ተኝቶም ደግሞ እንደዚህ እንባው በጆሮ ውስጥ እንዲገባ አድርጎ እዛ ውስጥ ያሉትን መናፍስቶች በእንባው ነበር የሚያቃጥላቸው። እና ይህንን ነገር አይተን እኛም በዚህ መንገድ ብንሄድ እንለወጣለን፣ መንፈሱን ቶሎ ልንይዘው እንችላለን።
እምነት ነው የሚጠይቀው
ስለዚህ ዋናው እምነት ነው። አዎ አንዳንዶች ሊኖሩ ይችላሉ፣ አይ ይሄ የውሸት ታሪክ ነው ሊሉ ይችላሉ። ግን አብዛኛውን ግን ህይወቱን በዛ ስለተለወጠ ሰው ስለተለወጠበት ውሸት ነው ብሎ የሚል አይመስለኝም።
አይደል?
ከምናነበውም comment ማለት ነው።
እስቲ ወደ ዘቢብ ልሂድና ዘቢብ እስቲ በእድሜሽ ስንት ዓመትሽ ነው?
12።
በዚህ እድሜሽ ማለት ነው ገጠመኙን በምን መልኩ ተረዳሽው? ለምሳሌ የኔን ገጠመኝ የሚያዳምጡት ምን አይነት ሰዎች ናቸው ብለሽ ታስቢያለሽ?
ዓለማዊ የነበሩ ወደ መንፈሳዊ መሄድ የሚፈልጉና መንፈሳዊ ሆነው ያልጠነከሩ ግን በደንብ መጠንከር የሚፈልጉ።
ፍላጎት ያላቸው።
አዎ።
እሺ፣ ሌላስ?
ሌላ ደግሞ መንፈሳዊ ጠንክረውም ያላወቁትን ለማወቅ የሚጥሩ።
ስለዚህ አዳዲስ ነገር ማወቅ የሚፈልጉ ሰዎች፣ ከዛ በተረፈ መጽሐፍ ቅዱስ ታሪኩን ያውቁታል፣ ሌሎች ነገሮችንም ያውቃሉ። ከዛ በተጨማሪ ግን ሌሎች ነገሮችንም መስማት ማወቅ የሚፈልጉ ናቸው። እሺ እህታችንስ የኔን ትምህርት ወይም ገጠመኙን የሚያዳምጡት ምን አይነት ሰዎች ናቸው?
ያንተን ትምህርት የሚያዳምጡ ሰዎች ሁለት አይነት ሰዎች ናቸው ብዬ ነው የማስበው።
እሺ።
አንድ ክርስቶስን እየፈለጉ ግን ባለማወቅ ክርስቶስን ያላወቁ ሰዎች ናቸው። ግን ሲያውቁ ወዲያው የሚመለሱ። እኔ ከ comment አንጻር ሳየው አለ አይደል፣ አንዳንድ ጊዜ ያልተነካ ግልግል አያውቅም የሚባል ነገር አለ አይደል? ሰዎች የኖሩበትን ህይወት እነሱ ያውቁታል። የኖሩበትን ህይወት እነሱ ያውቁታል። ግን በምን አይነት መንገድ እንዴት አይነት በምን አይነት መታለል ውስጥ እንደኖሩ ግን የማያውቁ፣ ነፍሳቸው እግዚአብሔርን የሚፈልግ ግን በምን አይነት መንገድ ነፍሳቸውን ማውጣት እንደሚችሉ የማያውቁ ሰዎች ናቸው ያዳምጣሉ ብዬ የማስበው። እና ልክ እውነቱ ሲታወቅ አለ አይደል፣ አንዳንድ ጊዜ ሁልጊዜ ሰዎች የስጋ ሲነገረን እንደ ስጋም የምንረዳው አለ፣ እንደ ነፍስም የምንረዳው ነገር አለ። እና ትንሽም ነገር ልትሆን ትችላለች እኮ፣ ግን ያንን ቃላት ከሆነ ሰው ወይ ከመንገደኛ ሊሆን ይችላል፣ ወይ ከአባቱም ወይ ከእናቱም ሊሆን ይችላል። የነፍሱን ያችን ቃል ውስጡ ደስ የምትለውን ያችን ቃል ሲነገረው ወዲያው ግልብጥ ብሎ የሚመለስ ሰው አለ። እና የነፍሳቸውን ነው የነገርካቸው አንተ፣ እና የነፍሳቸውን የሚነግራቸው ሰዎች የሚጠብቁ ሰዎች ናቸው ብዬ አስባለሁ። እና ከ comment ኡ አንጻር ሳይ በጣም ህይወታቸውን ስትነግራቸው፣ የልባቸውን ስትነግራቸው፣ በተለይ ደግሞ እፎ የሚሉበትን ህይወት ስትነግራቸው የተለወጡ ሰዎች እኔ እርግጠኛ ነኝ በዚህ ገጠመኝ ውስጥ እንደዚህ የብቃት ደረጃ ላይ የደረሱ ሰዎች ራሱ አሉ ብዬ አስባለሁ። ምክንያቱም የተያዘ ሰው አንዴ ሲፈታ በጣም ነው እንትን የሚለው በመንፈሳዊ ሰው ማለት ነው።
ተይዞ የነበረ እንዲሁም ያው አጠቃላይ ካነጋገርሽ መናፍስት ማን እንደሆኑና መተት፣ ጥንቆላ፣ ባዕድ አምልኮ ምን እንደሆነ የሚያውቁ ሰዎች ናቸው የሚረዱኝ። አንዴ አይደል? ስለ መናፍስት ውስጥ ማን ጋር ሄደው ችግራቸውን እንደሚናገሩ። እንዲያውም አንዷ ምን አለችኝ፣ መምህር አለችኝ፣ አቤት፣ እነዚህ መድረክ ላይ የሚያስተምሩትን ሰባኪያን መምህራን በሙሉ ስንጠይቃቸው፣ እኛ ችግራችንን ስንጠይቃቸው ንስሐ ግቡ፣ አይዞሽ፣ ችግር የለውም ስገጂ ምናምን ብቻ ነው የሚሉት እንጂ ዘርዝረው የሚነግረን የለም ምናምን አለችኝ። እና አይዞሽ ይኸውልሽ ስለ ሃይማኖትሽና ስለ ሀገርሽ ማወቅ ከፈለግሽ ስለ ታሪክ የሚሰብክ ሰባኪ አለ፣ መናፍቃንን ስለማሸነፍ የሚሰብክ ሰባኪ አለ፣ ስለ መናፍስት ደግሞ ማወቅ ከፈለግሽ ደግሞ የሚሰብክ ሰባኪ አለ። እና ለሁሉም እንደየጥጋቸው ይሰጣቸዋል። ስለዚህ አሁን search አድርገሽ ዩቲዩብ ላይም ጎግል ላይም ምንም ቦታ ላይም search ብታደርጊ ስለ መናፍስት በጣም ብዙ መረጃ የምታገኝበትን ነገር ነው እኛ እየለቀቅን ያለ ነው። እና ብዙ ጊዜ ሰዎች ሳገኛቸው መምህር አሉኝ፣ አቤት፣ ስለ መናፍስት ለማወቅ በምንፈልግበት ሰዓት የእናንተን ትምህርት እንድናዳምጥ አንድ ራሱን የቻለ ሌላ ጥግ አግኝተናል።
በቃ አሁን የለም በዚህ ጉዳይ ላይ መረጃ የለም ብለን የምንለው ነገር የለም። ከበቂ በላይ እጅግ በጣም ብዙ ነገሮች አግኝተናል። ቡዳ አይነ ጥላ ብዬ ብጽፍ አሁን የፈለኩትን ፊደል ብጽፍ አገኛችኋለሁ እናንተና ያለኝ ገባሽ? ስለዚህ የእኛን ትምህርት የሚያዳምጡት ማን ናቸው ማለት ነው? ስለዚህ ጉዳይ ማወቅ የሚፈልጉ፣ ችግር ውስጥ ያሉ፣ ከባዕድ አምልኮ መውጣት የሚፈልጉ። አሁን ሄዶ መምህራን መጠየቅ አይጠበቅባቸው፣ ዝም ብሎ ብቻ search ማድረግ ነው።
አንድም እንደዚህ አይነት ተማሪዎች ናቸው ብዬ ነው የማስበው። ሁለትም ደግሞ በሰንበት ትምህርት ቤት ውስጥ ወይም ደግሞ ስለ መንፈሳዊ ሕይወት የሚያውቁ ግን መቀበል የማይፈልጉ ሰዎች አለ። አንዳንድ ጊዜ ያልኖርክበትን ሕይወት ሲነገርክ ውሸት ነው ብለህ ነው የምታስበው። ለዛ ነው አንዳንዴ ስለ መናፍስት እንደዚህ ሲወራ ምናምን አይደለም ምናምን ብለው አባቶች የሚከራከሩት የገድላትን ድርሳናትን ሳያነቡ ተው እሱን ተውና መጽሐፍ ቅዱስ ላይ እንኳን እኮ ድንጋዮች አጨብጭበዋል አይደል ለክርስቶስ። እሱን እንኳን እንደ ማንበብ እንጂ እንደ መረዳት ስላላየ ነው እኛ ሰዎች እና ገድላትን ድርሳናትን ባለማንበባችን እና ህይወቱን ደግሞ ለምሳሌ ባለውቃቤ ቤት የኖረ ሰው ስትነግረው ቶሎ ይገባዋል። ያልኖረ ሰው ግን እንደዚህ እንደዚህ ሲባል ፉገራ ነው የሚመስለው። እና ለዛም ነው አንዳንዴ መቀበል መማር የማይፈልግ ትውልድም ስላለ እነዚህም አይነት ሰዎች ያንተን ትምህርቶች እንትን ይሉታል፣ ያዳምጡታል።
ስለዚህ ግራ የገባቸው ሰዎችም ጭምር በዚህ ጉዳይ ላይ ለማጥራት ይመቻቸዋል። ተደብቆ ሁሉ እኔ አሁን ለምሳሌ የሆነ ጊዜ ላይ መምህር ምህረተአብ ማለት ነው ትንሽዬ መጽሐፍ ናት፣ ነጭ አስማትና ጥቁር አስማት ብሎ መጽሐፍ አሳትሞ ነበር። ምህረተአብ ስለ መናፍስት ያውቃል እንዴ? አንድ ቀን ስለዚህ ጉዳይ ሲናገር ሰምቼው እንዴት አይነት ለምን እንደዚህ አይነት መጽሐፍ አወጣ ብዬ ገብቼ ሳየው ነጭ አስማት የሚባለው በመልካም በመልካሙ መጸለይ ነው፣ ጥቁር አስማት የሚባለው ደግሞ ድግምት ሰው ማጥፊያ ነው ብሎ አወጣው። ይሄ እሱ ግንዛቤ ነው። ግን ስለ ጠቋር ብጠይቀው አይመልስልኝም። አሁን ስሙን ያነሳሁት ምህረተአብን ቀጥታ መጽሐፉን ስለጻፈና እንደ ወንድምም ስለምንተያይ እንደ መምህርም ስለምንተያይ ነው፣ ችግር የለውም። ግን ብዙ መምህራን በመናፍስት ጉዳይ ላይ ምንም አይነት ግንዛቤ የላቸውም። አዎ እንትን አትበሉት፣ አታስተያዩት፣ ፊት አትስጡት፣ ወይም ደግሞ እርሱ ስልጣን የለውም ምናምን እንደዚህ ይባላል። እስቲ አሁን ላቅርበውና ደግሞ በእኔ ድምጽ እኮ ማቅረብ የፈለኩት risk ለመውሰድ ነው፣ ኃላፊነቱን ለመውሰድ ነውና ራሳቸውን እንዲቀርቡ ደግሞ የሚፈልጉ ሰዎች አሉ። እና ፊታችሁን ጋርጄ እንዳትታዩ አድርጌ በማቅረቤ ተጠቅሜያለሁ ወይስ ተጎድቻለሁ? ወይም ሰዎቹ ተጠቅመዋል ወይስ ተጎድተዋል? ምንድን ነው የምትይው በዚህ ጉዳይ ላይ?
አይ ፊትም ፊትም መከለሉማ ትልቅ ነገር ነው።
እኔ በማቅረቤ ማለት ነው።
ፊትን የተከለለበት ምክንያት እኮ የኛ አእምሮ ስላልጠራ ነው። እንትን ምናልባት አሁን እኛ እንደዚህ አሁን ውጭ ሀገር አሁን admiration በጣም አላቸው፣ ያመሰግናሉ፣ እንትን ይላሉ ምናምን። እኛ ማህበረሰብ ውስጥ እንኳን normal አሁን በኃጢአት ስራ ብለን የምናስበው idol show ምናምን ላይ እንኳን ይሁን እኛ ማለት ነው ብንተች ምን ብንባል ብንወቀስ ምናምን ብንል የምንገባው እዛ ጥቅጥቅ ያለ ማህበረሰብ ውስጥ ነው። በእሷ በትንሽዬ ነገር እንኳን አእምሯችን በጣም ነው የሚጎዳው። መናፍስቱም ስላለ ልክ በዚህ ጉዳይ ደግሞ ፊታችን ባይከለል ምን ባይባል ቀጣይ የምናድነው ሰው ቀጣይ የሚድኑት ነፍሶች ላይድኑ ይችላሉ። ላይድኑ ተጽዕኖ በጣም ከባድ ነው። ምክንያቱም እኛ ኢትዮጵያኖች የቅዱሳን ዘሮች ስለሆንን እንደሆንም ስለሚያውቅ መናፍስት እየተፈታተነን ስለሆነ እንደነዚህ አይነት ነገሮችን ግልጥ ተደርጎ ደግሞ ሲመጡ ከባድ ነው የሚሆነው። ምክንያቱም የኛ ጭንቅላት አልጠራም፣ ገና አልጠራም። አእምሮ የሚጎዳው ምናምን እንኳን እንደዚህና በቲቪ ላይ ታዋቂ ሆነን ምናምን በምንታይበት ጊዜ admire ከማድረግ በላይ ኧረ ይሄ ነገር ብለን እንከን ማውጣት ይቀላል። ይሄንን የተረዳውበት ምክንያት ደግሞ ልክ ገጠመኙ በሚለቀቅበት ሰዓት ምናልባት አንድ ሰዓትም 2 ሰዓትም ሊሆን ይችላል። አንድ ሰዓት ባልሞላው ጊዜ ውስጥ ማለት ሙሉን ጨርሰክ አውቀክ ምን ሊል ነው ይሄን ነገር ያቀረበው፣ በምን አይነት መንገድ ነው የተረዳው ብለህ ካገናዝበክ አይደል እንደ ትልቅ ሰው የምመልሰው። ግን ገና አንድ ሰዓትም 2 ሰዓትም 15 ደቂቃም ሊሆን ይችላል ወይ ርዕሱንም አይተው ሊሆን ይችላል dislike የሚያደርጉት። ከዛም አንጻር ነው ያንተን ትምህርቶች እንደዚህ አይነት ሰዎች የምከታተል። ምክንያቱም ሰው ከሆንን ማንም ይሁን አንተ እኮ ትክክልም አትሁን፣ በቃ ጥፋተኛ ሁን፣ ግን አንድን ነገር ለመተቸት አንድን ነገር ትክክል ነው ትክክል አይደለም ብሎ ለማለት መጀመሪያ ያንን ሰው የሚያስተምረውን ነገር ያለውን አስተሳሰብ በምን አይነት መንገድ በፖዘቲቭም በኔጌቲቭም መንገድ አይተህ ካመዛዝነህ በዚህ መንገድ ነው እንዴ ብለህ ካስበክ ነው መመለስ ያለብህ። ግን ርዕሱን የሆነ ብቻ የውስጣቸውን መናፍስት ታወቀብኝም ብሎም ይሆናል ግን አይተው ቶሎ ነው dislike የሚያደርጉት።
ያው dislike ማድረጋቸው ራሳቸውን ነው የሚጎዳው። እርግጥ ግን አዎ እኔ እንዳለ
ማድረጉ እኮ ጥሩ ነው እኮ፣ ተቃውሞ መኖሩ ባዕድ አምልኮ የሚያመልክ ሰው እንዳለ ማሳያ ነው እንጂ dislike ባይደረግ፣ ተቃውሞ፣ አንዳንድ ስድቦች ባይኖሩ ኖሮ እዚህ ዓለም ላይ ወይም ኢትዮጵያ ውስጥ ስለሌለ ጉዳይ የምናወራ ነው የሚመስለው አይደል?
በጣም በጣም።
እንዲያውም አንድ YouTuber፣ ያው ስሙ መጥቀስ ስላልፈለኩኝ ነው፣ ታዋቂ YouTuber ነው። ደውሎ መምህር አለኝ። አቤት አልኩት። ብዙ YouTuber ኦች አያለው፣ ያንተን ገጠመኝ ቆርጦ እንደዚህ እንደዚህ አይነት ታሪክ ተፈጸመ የሚል የለም አለኝ። አዎ፣ የሰዎቹን መልክ ስለማላወጣ ነው አልኩት እንጂ ሰዎቹን ራሳቸውን ፊት ለፊት interview ባረጋቸው ኖሮ ከነ ድምጻቸው ከነ መልካቸው ፊት ለፊት ያወጡት ነበር። እኔ ፊት ከልዬ እንኳን ድምጻቸውን እየሰሙ እንኳን ቆርጠው በቲክቶክ ላይም ወይ በሌላ YouTuber ኦች፣ እነዚህ የተለያዩ ለቃቃሚዎች አሉ አይደል? የለቃቀሙ ፕሮግራም ያቀርቡ፣ እነሱ እንኳን አያቀርቡትም። ለምን? ውስጣቸው አይፈቅድም። ስለ መናፍስት እንዲህ አይ ደስ አይላቸውም። ዓለማዊ ነገር በዋልት እገሊት ሽሮ አልወድም ማለች፣ እገሌ እንደዚህ ያለ ምናምን በቃ ተራ ተራ ነገር ነው። እስቲ እዩት ይሄን ቪዲዮ ብለው የሚያቀርቡት እንጂ እንዲህ አይነት የመናፍስት አሰራር even ለ interview እንኳን ሲጠሩኝ ሲሄድ፣ YouTuber ኦችም ሆኑ ሌሎች የቴሌቪዥን ፕሮግራም ጋዜጠኞች ሲጠሩኝ ሲሄድ የምንጠይቅህ እንደዚህ ብለን ነው፣ አንተ ደግሞ እንደዚህ ብለን መመለስ ያለብህ ብሎ ቅድመ ሁኔታ ሁሉ ያዘጋጃሉ።
ከዚህ በተጨማሪ ግን እንደዚህ አይነት ነገሮች ይፈጠራሉ ብዬ ነው የማስበው። በዚህ ዘመን ያለን ሰዎች ያው መኖር እንፈልጋለን፣ ሁላችንም ዓለም ውስጥም መንፈሳዊ ሕይወት ውስጥም ቢሆን መኖር እንፈልጋለን፣ ግን risk መውሰድ አንፈልግም። ለዛ ነው አሁን ይሄ መወቀስ፣ አሁን ህዝቡ ምን ይለኛል እንደዚህ የሚለውን ነገር ነው በአእምሯችን የምናስቀድመው። ለዛ ነው ኃጢአትም የሚደራረብብን እና risk መውሰድ ምንም በጭራሽ አንፈልግም፣ በጭራሽ አንፈልግም። እና እኔ ግን ከዚህ በተጨማሪ ሌላ ነገር ማንሳት የምፈልገው እንትን የሆነ አባቶችን ብትሆን፣ ትንሽም ልጅ ትልቅም ልጅ ብትሆን የማታውቀውን ነገር ሰው ሲያሳውቅክ መቀበሉ ይሻላል። ይሄ ጉለት ምናምን፣ ለምሳሌ የእኔ ንስሐ አባት ምንም ስለ መናፍስት ምንም ነገር አያውቁም እና አንዳንድ ጥያቄዎች በሚጠይቁኝ ጊዜ ቅባ ቅዱስ ተቀብቼ በዚህ መንገድ እንትን አልኩኝ፣ ተሻለኝ፣ እጄን እንደዚህ አሞኝ እንደዚህ ብዬ ምናምን ስላቸው በእውነት ነው ምልክ ንስሐ ግቢበት አሉኝ። ንስሐ ግቢ በእውነት በእውነት ነው ምልክ። እኔ አሁን አባቴን በሚሄድ በሄጄ ነበር፣ እዛ የሆነ ጊዜ ሄጄ ነበር ነግሬ ያለውና ሄጄ ቅባ ቅዱስ ሰውነቴን አንገፈገፈኛለኝ፣ በቃ አርገፈገፈው ሰውነቱን ማለት ነው። እና እንዳለ ሰውነቱን ቅባ ቅዱስ ቀባው፣ አቃጠለኝ አለኝ። ተቃጠልኩ አቃጠለኝ ምናምን ብሎ አለኝ። እና ምግቡ ላይ በጠቅላላ ወጥም እየሰራው ነበር ለራትም ለምሳም እንዲሆን እና ሁሉም ላይ በቃ ቅባ ቅዱስ እዛው የሚቀመጡበት ገልማ ሲዳ የሚባለው ነገር ላይ እንዳለ እንትን አደረግኩት፣ እንዳይናገሩኝ እኔ ስናገር አንደበቴን እንዳይዘኝ ብዬ እዛ አድርጌ ነበር። እና ይሄን ሁላ ነግሬያቸዋለሁ። ያው አባቴ
አምልኮ የሚያመልኩበት ቦታ ላይ በሙሉ ላይ አደረግሽ?
አዎ፣ በሙሉ ሲዳው ላይ ምንም አልቀረኝም፣ እንዳለ አደረግኩበት። መጀመሪያ ስገባ በር ላይ ስገባ እምነቱን አርከፍክፌ ነው የገባሁትኝ ስገባ ማለት ነው። እና ሁሉም ላይ አድርጌ ምናምን እንዳያግደኝ የእግዚአብሔር መንፈስ እንዲከተለኝ ብዬ ነው። እና እንደዛ አድርጌ ነበረ የዛኔ የገባሁት። ከዛ አመመኝ በቃ አልቻልኩኝም አለ፣ መቀመጥ አልቻለም፣ ወደ ውስጥ መግባት በእውነት ነው ምልክ እንትን አለ፣ እጁንም እግሩንም ሸመቀቀው፣ መቀመጥ አልቻልኩም አለኝ። እኔ ያው ያንተን ትምህርት መስማት ስለጀመርኩ ነው የገባኝ። እና ድሮ ቢሆን ነበር ወይኔ አባቴ ታመመ ወይ ጸጽተኝ ይሆናል እንዲህ ስላደረግኩ ነው እንደዚህ የታመመብኝ ብዬ ጸጸት ውስጥ ልገባ እችላለሁ። ግን እንደዚህ ስንታመም ስንያዝ ደግሞ መንፈሱ እንደተያዘ እንደሆነ እንረዳና ከዛ በኋላ ነገሮችን ማስተካከል ላይ እንጠነክራለን። እና በጣም አመመኝ ምናምን ሲለኝ ቅባ ቅዱስ ምናምን ስቀባው ተቃጠልኩ አለ። ግን ወዲያው ተኝቶ በስመ አብ ወልድ እፎይ አልኩ አለ አባቴ ማለት ነው። ቅባ ቅዱስ ቀብቼው እና ይሄን ነገር ነገርኳቸው። ምን ነው ጠፋሽ ልጄ ምናምን ሲሉኝ እናትና አባቴ ጋር ሄጄ ደስ ብሎኛል እንዲህ እንዲህ ተፈጠረ ስላቸው በጣም ነው የጮሁብኝ። አትፈላሰፊ፣ ፍልስፍና ውስጥ ገባሽ ወይ ነው እንዲህ ሳይኮሎጂ ምናምን የሚባሉ ትምህርቶችን መስማት ጀምረሻል ወይ እንዴት እንደዚህ ታደርጊያለሽ ምናምን ብሎ በጣም ተቆጡኝና ልቆርብ ነው ያው ማስፈቀድ ስላለብህ እሁድን መቁረብ ፈልጊያለሁ፣ ንስሐዬን ጨርሻለሁ፣ ቀን ነው ሊፈቱኝ ነበር የሄድኩትኝና ስላቸው እንደውም ከመቁረብሽ በፊት መጀመሪያ ንስሐ ግቢበት ከባድ ቅጣት ነው እንደውም መቀጣሽ አሉ።
መንፈስ ቅዱስ ሳይቃወም እሳቸው ተቃወሙ።
ከዛ በእውነት እንደዛ እንዴ አባ እንደውም እኮ እንደዚህ አድርጌ እንደዚህ ሆነ እኮ ነው ያልኩት፣ ሌላ ነገር አይደለም የተጠቀም ቅባ ቅዱስ እኮ ነው አባ ምናምን ብዬ ስነግራቸው no እንዴት እንደዚህ ሲጀመር መጽሐፍ ቅዱስ ቅባ ቅዱስ ተቀቡ ነው ያለው። ስትቀቡም ደግሞ ወንድ ነው የሚቀባው። እኔ ተቀባለው እንደዚህ እንደ እንትን እኔ ይኮሩብኛል ብዬ ነበረ። አዎ ካህን ነው የሚቀባው። መቀባትም ከፈለግሽ ሄደሽ ካህን እንዲቀቡሽ አድርጊ። እንዴት እንደዚህ ታደርጊያለሽ? እንዴት ትዳፈሪያለሽ? እና ፍልስፍና ውስጥ ገባሽ አውቃለሁ ብለሽ ፍልስፍና ውስጥ ገባሽ። ከባድ አምልኮ ሲሉ በጣም ነው እንትን ያልኩት።
ተረዳሽ ይሄን
ማለት እኔ እሳቸውን መውቀስ አልፈልግም፣ ምክንያቱም አላደግንበትም፣ አልኖርንበትም እንደዚህ የመናፍስት አሰራር። ምክንያቱም እኔ የማስበው ምን መሰለክ፣ ዓለማዊ ከሆነ ሰው ጭልጥ ብሎ ዓለማዊ ውስጥ ቢገባ ይሻላል። መንፈሳዊም ሲሆን ደግሞ መንፈሳዊ የእውነት መንፈሳዊ ነው መሆን ያለበት። ብሬ፣ ሀብቴ፣ ንብረቴ ምናምን ብሎ ትንሽም ቢሆን ፈቀቅ ማለት የለበትም። ከተውክ ትውት ነው እና ካህንም ስትሆን ሰንበት ተማሪ ምናምን በምትሆንበት ጊዜ የእውነት ነው መሆን ያለብህ። እሳቸው አሁን ባለማወቃቸው ነው። እርግጥ ግን ካህን ስትሆን እያንዳንዱ መጽሐፍ ቅዱሷንም በደንብ ምክንያቱም ብዙ ነፍስ ነው የምትይዘው አይደለ? የንስሐ ልጆች ነፍሶች አይደሉ? ብዙ ነፍስ ነው የምትይዘው። ገድላትን ምናምን እንትን እነሱ እኮ ገድላትን በተለይ ገድላት ስንክሳርን ቢያነቡ ይሄን ያክል ሰው እኮ ላይጠፋ የሚችል ነበር። ይሄ መንገድ ስላለ በዚህ በዚህ መንገድ ተጠንቀቁ ብሎ ያስጠነቅቁን ነበር። ግን የአቡነ ተክለ ሃይማኖት፣ አቡነ ዜና ማርቆስ ምናምን ሲባል የሆነ ነገር ላይ ከሰው ሳይወለዱ ፍጥር ብለው በእነሱ ብቻ የሚሆን እዚህ ዓለም ላይ ግን አሁን ያለን ዘመን ላይ ግን ብንተጋ ምን ብንል ያንን እኛ ተገብቶን ሳይሆን በመትጋታችን ክርስቶስ እንደሚሰጠን አያውቁም። አሁን እኔ ለምሳሌ አሁን ክርስቶስን ተገልጦ ባየው እንደዚህ በጣም ቅድስና ህይወት ውስጥ ገብቼ እንደዚህ እኮ አየው ብል ውሸት ወይ የሆነ ለማታለል ወይ ደግሞ እንዴ ምን ሆና ነው ትፎግራለች ልባል እችላለሁ ማለት ነው በዚህ ሰዓት። እና አሁን እሳቸው የእውነት እዛ ነገር ውስጥ እንደዚህ መንፈሳዊ የሆነ ነገር ውስጥ ጥልቅ ብሎ ነው መግባት ያለባቸው። መጽሐፍ ቅዱስ ጥሩ ነው እኮ መጽሐፍ ቅዱስ ማንበቡ፣ ግን መጽሐፍ ቅዱስንም ስናነበው ደግሞ በደንብ የእውነት መረዳት አለብን። ድንጋዮች ጨበጨቡ የሚባል ነገር አህያ እንኳን ለመላኩ ሰግዳ የለ እንደ መጽሐፍ ቅዱስ ላይ የእንትን ደግሞ የሐዋርያት ስራ ራሱ ገድል አይደለ? በቃ እንደዚህ ይሄን ያክል ነገር እያየን ደግሞ እነዚህ አይነት መንገዶችን አለመረዳት ምናልባት እኮ ለምሳሌ እንትን አይደለም በቀበቶ ለምሳሌ እንትን አሁን እኔ ገጠመኝ 23 በጣም አስተምሮኛል። እኔ ግን በቀበቶ እንትን አድርጋችሁ መቁጠሪያ አድርጋችሁ ቀጥቅጡ የሚባል ቃል በቃል የለም እኮ። ግን ሁላችንንም የሚያድነን እምነታችን ነው። በተለይ ክርስቲያኖች ማለት ነው። እንደ ህግና እንደ የሆነ እንደዚህ ዓለም ህገ መንግስት፣ ህግ፣ ስርዓት ምናምን እየተባለ ሳይሆን እኛ ምንድነው በእምነት ነው እንጂ መጽሐፍ ቅዱስን እኮ ቃል በቃል ብንተረጉመው ምናልባት ላንድን እንችላለን ማለት ነው። መጽሐፍ ቅዱስ ትክክል ሳይሆን ቀርቶ ሳይሆን የኛ ተረጓጎም በህጓና በደንቧ እንደዚህ እንሂድ ብንል እምነት የሚባለውን ነገር ልንሽረው ነው ማለት ነው። ስለዚህ ይሄ በእምነት የምናገኘውን ነገር አለካ እንዴ ገጠመኝ ላይ እኮ መቁጠሪያ የሚባለው ነገር በጣም ብዙ ሰው እየተቃወሙ ያለው እንትን በቃ ህግና ስርዓት ተብሎም እንትን ላይ መጽሐፍ ቅዱስ ላይ የለም እያሉ ነው። ምክንያቱም አሁን አንዳንድ ጊዜ አንተ የምታስተምረው እንደዚህ አድርጉ የምትለው እኮ ከኛው ከራሳችን ከምእመን እምነት የመጣውን ነገር ነው እንጂ የእውነት ህግና ስርዓት ላይ ሆኖ ገጠመኝ 23 ላይ ያሉት እናት በቃ እንደ እምነት ያድርግልኝ ብሎ አይደለ ሲቀጠቅጡ። ከዛም በኋላ ገጠመኝ 26 ላይ ትዝ ካለክ አዎ አይተውት በዛ ተማሩ። ግን የእውነት ባሏን ደግሞ አዳነች። በእምነት ግን ሁላችንም ተማማረንና ሴጣንን ድል ማድረግ ቻለ። እና አንዳንዴ ገጠመኙ እያስተማረኝ ያለው አዎ ከመጽሐፍ ቅዱስ ከገድላት ከድርሳናትም ነው እያስተማርከን ያለ ነው። በተጨማሪም ደግሞ ከእምነታችን ከምናገኘው ነገር ነው ተሞክሮ እየወሰድን እየተማማርን ያለ ነውና በጣም ካስተማረኝ ገጠመኞች ውስጥ ደግሞ ሲሄድ እንዳጠቃላይ ማለት አሁን ገጠመኝ እስቲ ላንቺ ልዩ የምትለኝ ነገር ብትለኝ እኔ መጥቀስ አልችልም። ሁሉንም እንትን ስለ ውይ ይሄ ደስ ሲልልና ሌላ ሳዳምጥ ደግሞ እሱ ይጨምርብኛል፣ አዲስ ነገር ይሆንብኛል። ግን በደንብ ደግሞ ሁሉም አስተማሪ ቢሆንም በደንብ ያስተማሪ ነገር ደግሞ 23 23 28 169 አንድ ስለሆነብኝ ነው። እንዴት ነው ያስተማረኝ ማለት መቻል የሚባለው ነገር ክርስቶስን ስለሚያስታውሰኝ በጣም እንትን ብሎኛል። ማለት እኛ ክርስቲያኖች ለምሳሌ በባልና ሚስት የተረዳሁትን ልንገርክና አሁን ባልና ሚስት ምናልባት ሚስትየዋ ጉድለት ይኖርባታል፣ ባልየውም ጉድለት ሊኖር ዘማዊም ሊሆን ይችላል፣ ችግር የለውም። እና እንደ አጠቃላይ ላንሳልክና ቅዳሜ ከሰዓት የሚባል ፕሮግራም አለ እና እዛ ፕሮግራም ላይ ባልየው እየማገጠባት ነው መሰለኝ እና ባልየው እየማገጠባት ከሰራተኛዋ ጋር ተዩ አትተዩ ምናምን ተባብሎ ትተው ሴት ጠንካራ ናት ምናምን ብሎ እንዲፋቱ ምናምን ወሰኑ። ግን ከገጠመኞች አንጻር ደግሞ እንደዚህ በምረዳበት ጊዜ ማለት ቴሌቪዥንን ተራ እያደረግኩ እንትን ያልኩበት ገጠመኝ ሳዳምጥ ቴሌቪዥን ፕሮግራሞች ምናምን ሳይ ተራ ይሆንብኛል። ምክንያቱም ለምሳሌ መንግስት በጣም ብዙ ወጪ ያወጣል ለሚጠጡት፣ ለሚዘሙቱት ምናምን፣ ይሄን ትውልድ እንደዚህ እናድርግ፣ ስብሰባ ይደረጋል፣ ገንዘብ ይወጣል፣ ምን ይላል። ግን አሁን እንደዚህ እንትን በሚሉበት ጊዜ፣ በሚጣሉበት፣ በሚዘሙቱበት ምናምን ጊዜ በቃ ትፋታ ወይ የሳይኮሎጂስቶች ይኖራሉ ምናምን፣ ትፋታ፣ ይሄ ለአእምሯ ጥሩ አይደለም ምናምን ይላል። ግን መቻል የሚባለው ነገር መጥቶ እነዛን ሰዎች እስቲ ማን ይቀይራቸው? የትኛው ትውልድ ይቀይራቸው? ይሄንን ነገር የሚፈታልኝ ግን ገጠመኝ ሳዳምጥ ነው። ገጠመኝ ሳዳምጥ ነው። ምክንያቱም በጣም ብዙ ሰዎች አሁን አንዱ ራሱ ገጠመኝ ላይ ይሄ በጣም እንትን እየጠጣ እንትን እያለ ትምህርት ቤት ሲቀይር እንኳን እንትን ያለ ሰው አለ አይደለ? አይደል? አሁን ፍቅረኛም ቢኖርክ ትዳርም ቢይዝክ ምናምን በቃ ከእንደዚህ አይነት ሰው ጋር ከመኖር የተሻለ ሰው መምረጥ ይሻላል እንላለን። ግን ያ የተጎዳውን ሰው ምናልባት እኮ መቻል ላትችል ትችላለህ ከነዛን ሰዎች፣ ግን እሱን ትውልድ ማን ይቀይረው? ማን ይቀይር? በቃ normal እንደ ሳይንስ፣ እንደ መንግስት፣ እንደ ህገ መንግስት ስናየው መፋታት፣ መለያየት፣ መልካም ስብዕና ለመፍጠር እንደዚህ እንደዚህ እየተባለ ብር ይወጣል፣ ምን ይላል። ግን ያንን ትውልድ ማን ይቀይረው? አጠገብክ ሚስትህን አንተ ነው የምትቀይረው፣ ልጆችን አንተ ነው።
ለህገ መንግስቱ ድጋፍ እያደረግን እንደሆነ ቢያንስ መንግስት ይሄን እንኳን በእርግጥ እኔ አሁን በእስር ቤት እንዳስተምር፣ በየሆስፒታሉ እንዳስተምር ምናምን ፈቃድ የተሰጠኝ ምን ያህል ጥቅም እንዳለው አይተው ነው። ዘረኝነት ሰው ላይ ስለበዛ ግን ዞሮ ዞሮ በዚህ በትምህርት ውስጥ በገጠመኝ ውስጥ መልካም ጉርብትና፣ የሃይማኖት መቻቻል አይደል?
ችሎ ችሎ አሁን 28ም ህፃኗ ልጅ እንግዲህ ልጅ ናት፣ ግን ችላ ትልቅ ጎረቤቶቿን እናቷን ቀየረች። 169 ችሎ የማይቀየረውን ነገር ቀየረ። ብር ሀብት ምናምን የሚባል እንደዚህ celebration ምናምን አይደለም። Life የሰው ነፍስ መዳን ነው ለኛ ትልቅ celebration መሆን የነበረበት። እና ያን ነገር ይሄ የማይቻለውን ይፋታ፣ ይሄ ትክክል አይደለም ምናምን የሚባለው ነገር የሚፈታልኝ ጭንቅላቴ ውስጥም በተግባርም የሚፈታልኝ ገጠመኝን እንትን ስል ነው። ምክንያቱም አንድ ምሳሌ ለራሴ ምሳሌ የምሰጠው ምን አይነት ምሳሌ ነው? ለምሳሌ ልጠይቅክ፣ በዓለም ላይ በጣም እንቁ የተባለ እንትን ምንድን ነው? ጌጣጌጥ ከተባለ በጣም እንቁ በጣም ውድ የሚባለው ነገር ምንድን ነው?
ያው እንቁ ወይ አልማዝ ነው።
አልማዝ አይደለ? ለምሳሌ አልማዝ አለ አይደለ? አሁን አንተ ባለትዳር ነክ አይደል? እኔ ማስበው ባል ለሚስትም እንቁ ናት፣ ሚስትም ደግሞ ለባሏ እንቁ ናቸው ብዬ ነው የማስበው እኔ ማለት ነው። እና ለምሳሌ በጣም ውድ የተባለ ነገር አልማዝ አይደለ? ትቦ ውስጥ ወርቆ ብታየው ታልፈዋለክ? አይታለፍም አይደል? ምክንያቱም ውድ ነው፣ ብዙ ነገር ሊቀይርልክ ይችላል። ተጣለ ብለህ ካታነሰው ማጥበክ እንትን ትለዋለክ አይደለ? ካጠገባችንም ያለ
ውድ መሆኑን ካወቅኩኝ ነው አጥቤ ማነሳው።
አዎ፣ ካጠገባችንም ያለች ሚስት ካጠገባችን ያለ ባልም ለኛ እንቁ ነው መሆን ያለበት። እንትን ወደቀች፣ እንትን አለች፣ ቆሸሸች ብለን መጣል የለብንም። ዘሞተች ብለን መጣል የለብንም። ምክንያቱም እንቁ ናት፣ እሷን አጥበን ማስተካከል እንችላለን። ባልም ቢሆን እንደዛው። እንደዛ ስንል ትውልድ ሊስተካከል ይችላል። ስለዚህ ካጠገባችን ያሉ ሰዎች በጠቅላላ ልክ እንደ ወድቀን ወድቆ እንዳየነው እንቁ እንደሳሳንለትና አጥበን እንደወሰድነው ህይወታችንንም እንደለወጥ ነው ካጠገባችንም ያሉ ሰዎች በተለይ ክርስቲያኖች ስንሆን እንዲህ ነው ማሰብ ያለብን። ካጠገባችን ያሉ ሰዎች ውድ እንቁ ናቸው። ምክንያቱም የክርስቶስን ነፍስ ክርስቶስ የፈጠራትን ነፍስ ነው የያዙት። ስለዚህ ወደቁ፣ ቆሸሹ፣ ወደቀ፣ ቆሸሸ፣ እንትን ብሏል፣ ትቦ ነክቶታል፣ ቆሻሻ ነክቶታል ብለን እንደማንተው እንቁ ሁላ የሰው ልጅ ደግሞ ከእንቁም ከጌጥም በላይ ነው። ስለዚህ በዛ ልክ ነው ማሰብ ያለብን። ይሄንን ያስተማረኝ ደግሞ ገጠመኞች ነው፣ ገጠመኝ ነው።
የትኛው ነው በጣም ያደረገሽ?
እኔ ያው መጀመሪያ የቀየረኝ 88 ስለሆነ ሁሌም አወራዋለሁ። ግን ይሆናላ መቻል የሚባለው ነገር ችሎ
መንፈስ ያለበት የወታደሩ
እሱ አስተምሮኛል። የራሴን ህይወት በተለይ ስለ ራሔሎ መንፈስ እንትን ስላለኝ በጣም ግን ያስተማረኝና የሆነ ስሰማው ክርስቶስ እንዳስታውስ የሚያደርገኝ 23፣ 28 እና 169 ነው። ችሎ ሰውን መቀየር በር ተራ ነገር እንደሆነ፣ ችሎ የሰውን ነፍስ መቀየር፣ የሰውን ደስታ ማየት ትልቅ እንቁ የሆነ ነገር መሆኑን ያስተማረኝ እነዚህ ገጠመኝ። ሌሎችም አሉ ስላልጠቀስኳቸው ራሱ ቅር ብሎኛል። ግን ያው ብዙ ጊዜ እንደዚህ ጉልት ብሎ የሚታይ ነገር አሁን 23 ቢባል እርግጠኛ ነኝ ማንም አይረሳው። 28 ቅዱስ ጊዮርጊስን ያየችው ልጅ ደግሞ ህፃን ልጅ ሆና እኒያ ትልቅ እናት ናቸው፣ እቺ ትንሽ ናት። 169 ደግሞ በወጣትነት ደረጃ ነው። ብር ተራ ነገር እንደሆነ ያስተማረ ልጅ እሱ ነው። እና ገጠመኝ ይሄ አስተምሮኛል። ብዙ ናቸው ግን በቃ ደግሞ አንዳንዴ ደግሞ ምን አይነት ገጠመኝ ያስተምረኛል፣ ትንሽ ታሪኩ ትንሽ ሆኖ ትንሽ ናት የዛሬው ገጠመኛችን ትንሽ ናት ብለክ የምታወራው ነገር እኮ ትንሽ ነው፣ ግን ሰው ያልነገረኝ ምናልባት ተራ ነገር ነው ብዬ የማስበው ግን ሰው ያልነገረኝ ግን የነፍሴን ነገር የሆነ ነገር ትነግረኛለህ። ማለት አንዳንድ ጊዜ ረጅም ታሪክ ከጥግ እስከ ጥግ ታሪኩን ግጥም አድርገህ ከምታስተምርበት ትምህርት አለ። አሁን ከመጀመሪያው ጀምሮ
መሀል ላይ ምንም ሳልቀላቅል የራሴን
ምንም ሳቀላቅል የምታስተምረው አለ።
ላብራራ ብዬ ምንም ሳልናገር ታሪኩ ብቻ በራሱ ጉልበት እንዳለው ስለማቅ እኔ ራሴን አወጣለሁ ከዛ ውስጥ።
አዎ፣ እና እንደሱ አይነት በደንብ ያስተምራል። ግን ደግሞ ትንሽ እየሆነ ደግሞ ማብራሪያ እየጨመርክበት በቃ ውይ የዛሬው ገጠመኛችን ትንሽ ነው ብለህ ከሱ ገጠመኝ በጣም ብዙ ነገር ተምራለሁ እኔ። ብቶ ውይ ትንሽ ስለሆነ ቆይ ሌላ ላዳምጥ ብዬ ብቶ የማጣው ነገር ይኖራል። እና እነሱ አይነት ገጠመኞች ማለት በቃ ትንሽ ነው ብለህ ያሰብከው አንተ ያቀረብከው እኔ ብዙ የተማርኩበት አለ፣ የነፍሴን የነገርከኝ ማለት ነው።
በጣም ነው የምናመሰግነው፣ እግዚአብሔር ያክብርልን። ሰላም፣ የምታስታውሽው የሚያስቅ ገጠመኝ አለ?
ገጠመኝ ስንት ነው?
የሳቀችበት ዘና የሚያደርግ።
የፈሱ ገጠመኝ አዝናንቶኛል።
የፈስ የባለስልጣኑ ፈስ ነው።
አዎ። አይ እሱ በጣም ነው የሚያዝናናው። እንዲሁም የሰማነው ራሱ ሱቅ መዝሙር ቤት ከፍተ ነው በጂፓስ ነበር የከፈት ነውና ድንገት ፈሱ ሲያዝረጠርጠው እንዳለ ፎቁ ላይ ያሉት ሁላ ነው የሳቁት።
ሲያዝረጠርጠው
እኛ ጋር የሚያዳምጡን ስላሉ ስራ ቦታ ሌላም ጥርስ ቤት ምናምን ስለነበረ ብቻ ግን በጣም ደስ የሚልና የሚያስቅም ነበር፣ ትምህርትም የሚሰጥ ነበር።
ተአምር ያልሽውስ በቃ በፍጹም እንዴት እንደዚህ አይነት ነገር አለ እንዴ በዚህ ምድር ላይ ብለሽ ያልሽውስ ገጠመኝ፣ እውነት በዚህ ዘመን ይሄን ነገር በመስማቴ እድለኛ ነኝ ያልሽውስ ገጠመኝ?
23።
23 ነው።
አዎ።
ብዙ ሰው 23 ነው ይወደዋል።
አዎ በጣም።
ያሳዝናል።
አዎ አንደኛ ያሳዝናል፣ ሁለተኛ ያስተምራል፣ ሶስተኛ ደግሞ የእሳቸውን አርያ ተከትለ እንድትሄድ ያደርጋል። አራተኛ ደግሞ የክርስቶስ ሰምራ ስንተኛ ትውልድ ናቸው? 14ተኛ ትውልድ ናቸው። እና በጣም ገርሞኛል እስካሁን።
በጣም ይገርማል። ዘቢብስ ያሳቀሽ?
ያሳቀኝ ሁሉም የሚያስተምሩ ናቸው። እኔ የሚያሳቀኝ ግን የፈሱ ነው። አዎ የእሱ ነው ያሳቀኝ።
የሚያሳዝንስ ደግሞ በጣም ማለት የሚያሳዝን ስላችሁ ምንድን ነው? ለምሳሌ እኔ አሁን የግብረ ሰዶሙ ልጅ የሞተው አይደለ እየተናገረ ንስሐ ግቡ እያለ የሞተው የግብረ ሰዶሙ ልጅ አለ። ከግብረ ሰዶማዊነት ተመልሶ መጥቶ የተቀየረው እኔ አሁን እሱ ከዓይነ ሕሊና አይጠፋም። ሌላም ደግሞ በለስላሳ ጠርሙስ የተፈነከትኩት፣ ጥፊ የቀመስኳቸው፣ ዱላ የቀመስኳቸውን አልረሳም። ልክ እንደዚህ እናንተ ደግሞ ስታዳምጡት የሆነ ለየት ያለ የተሰማችሁ ነገር ነው። ቀደምኳችሁ።
የሚያስቁ አንድ በካራቴው የወደደችውና ምኑ ነው እግሩን ነው የወደድሽው እያለ እሱ በጣም ነው ያሳቀኝና በጣም እያቋረኩ pause እያረኩት የሰማሁት ገጠመኝ ደግሞ ያቺ በግልጽነቷ ምክንያት ትዳሯን ልታጣ ያለችው በእውነት
በሄደችበት ዝርጥጥ
በጣም ነው የምታስቀው እሷ ልጅና እያቆምኩት ከዛም በኋላ ነው ሳቄን ጨርሼ ከዛ የማዳምጠውና ጓደኛዋ ጎረቤቷ ስለ ባሏ አልጋ ላይ ጥሩ አይደለም ምናምን ብላት ምን አሁን አልጋ ላይ ጥሩ ያልሆነ ባል ምናምን ብላ አዋረደቻት። ትሰማ በጣም ነው የሳኩትና እና ከገጠመኞቹ ደግሞ ከሚያስቀው በላይ የሚያስቀኝ ያንተ ሳቅ ነው።
ብዙ ሰው ብሎኛል።
የራስህ ሳቅ በጣም ነው የሚያስቀው።
እና ሳልጨርሰው ነው ገጠመኙን። እኔ ብዙ ጊዜ ምን አደርጋለሁ፣ ህዝብ ፊት ስቀርብ ላለመሳቅ ላለማልቀስ መጀመሪያ አንብቤው ስቄ አልቅሼም ከሆነ ጨርሼም ብዬ ለመምጣት እሞክራለሁ። ግን ስናገረው ደግሞ አላስችል ይለኛል።
እና ስለ ክርስቶስ ስታወራ ራሱ ይኸውላችሁ ዝም ብላችሁ ታምር የምትፈልጉ ከሆነ ክርስቶስ ልምጭ አያነሳም ስትል አቁም የሆነ ምስቀው ታምር ፈልጋችሁ ከሆነ ልምጭ ከዛ ደግሞ እንደዚህ የምትጠቀማቸው የአንተ ራሱ ቃላቶች ያስቃሉ። አንዳንዴ በድንጋይ መታው ልንል እንችላለን። አንተ ደግሞ በድንጋይ ይዞ ቀውር አደረገው ስትል አቁሜ ነው የምስቀው። እንደዚህ አይነት አንተ የምትገልጽበት ቃላት ነው የሚያስቀው ይበልጥ ደግሞ።
እኔ ደግሞ በጣም የሚያስቀኝ ገጠመኝ ሁለት ሁለት በዱላ እሺ ቆይ ጠብቀኝ ብለው መጥተው በመጥረጊያ ስዕል ስትላቸው ጊዜ አዎ ሁላችንም ነው የሳቅነው ቤት ውስጥ ስንሰማው።
ገጠመኝ ሁለት
አዎ ከሚያሳዝኑት መካከል ደግሞ 23 በጣም ነው የሚያሳዝነኝ። 23 እና 15 15 ዳግማዊት ዮስቲና።
ዳግማዊት ዮስቲና ጎበዝ። በጣም ደግሞ እኔ በዚህ ዘመን እንዲህ አይነት ነገር በማየቴ በጣም surprise ያደርገኝ በጣም ያስገረመኝና ያስደነቀኝ ልዩ ገጠመኝ 40 የሰው ልብ የሚያነበው አይደል? ለምንድን ነው በጣም የሚያስገርመኝ? እዛው ቆሜ ማስበውን ይነግረኛል። ትናንትና ያደረኩትን በጣም ነው የደነገጥኩት። ከዛ ደግሞ እንደገና ሌላም ሰው አለ ናና ደግሞ ቅረጽ ተብዬ ይሄን ገጠመኝ ካቀረብኩ በኋላ ደግሞ ሌላ ሰው አቀረብኩ። ናና ደግሞ እዚህ ሰፈር ወደ አብነት አካባቢ ሄጄ በጣም አስገራሚ ነገር ነው። ዛፍ ላይ ድሮ እዚህ አካባቢ ዛፍ ተሰቅሎ ነበረ፣ ዛፍ ተተክሎ ነበረ። እዚህ ዛፍ ላይ ይመለክ ነበር። ይሄ ዛፍ አቴቴ ጨሌ ምናምን ወይም ደግሞ ጭኮ የሚሰራበት ቃል አይደል? ይሄ እንትን ሙዳይ ነገር እሱ ይንጠለጠል ነበር እዚህ አካባቢ ምናምን ብሎ ሲናገር እናቶች ሲጠየቁ እውነት ነው አሉ። በጣም ይደነቀኝ እና የሰው ልብ ማንበብ የሚችል ሌላው ደግሞ አጋንንትን ማየት እፈልጋለሁ ብሎ
አጋንንት ነው አጋንንትን ማየት እፈልጋለሁ ብሎ በአጋንንትን በአንድ ቤት ውስጥ ባለበት ቤት ውስጥ አጋንንት ጭቅ ብለው መራመድ እንኳን አቅቶ ታየ።
እና ሲኦልን ቢያንስ ለ2 ደቂቃ ብሎ አረ አያሳስብም ብሎ ለ5 ሰከንድ።
ለስንት ደቂቃ ነበር ያለው?
እሱማ ለአንድ ቀን ነበረ መሰለኝ አይደል? ለአንድ ሰዓት ነው እንጂ ያለው ለአንድ ሰዓት ብሎ ተው ሲባል ከዛ እንትኑን የቀወጠው ቅዳሴውን የቀወጠው።
እና እነዚህ ትንሽ ዘና የሚያደርጉ ናቸው። ሌሎቹ ግን በጣም የሰው ቁስል ትንሽ ያማል አይደል? እኔ ባልታመም ኖሮ ገጠመኝ አቀርብ ነበር። ማንኛውም ሰባኪ የተጎዳበትን ጉዳት ነው። በቅርብ ጊዜ እንኳን ልጅ ሚሊ ነው ልጅ ሚሊ የሚባል ያ ልጅ ያቀረበው የራሱን ሕይወት ታሪክ በማቅረቡ ደስተኛ ነኝ። በጣም ደስ ብሎኛል። እና ብዙ ጊዜ ዩቲዩበሮችም ሆኑ ሰባኪያን መምህራን የራሳቸውን ሕይወት ተሞክሮ ቢያቀርብ ቢችሉ እንዲህ አይነት ነገር አጋጥሞኛል ብሎ ቢያቀርቡ እንዴት ጥሩ ነበረ። ለምን እንማማርበታለን። ደካማ ጎናችንን ማቅረብ። እኔ አሁን ብዙ ሰባኪያን ደውለውልኝ መምህር ሳስተምር ሴት ልጅ እንደዚህ ራቆቷን ትታየኛለች፣ ጡት ይታየኛል ምናምን ስትል በጣም ነው የፈራነው የደነገጥነው አሉኝ። ደፋር ነህ አሉኝ። አይደለም ይሄ መድፈር አይደለም። ደካማ ጎኔን ከመናፍስቱ ስቃይ ጋር ከመናፍስቱ አሰራር ጋር መናገር እጅግ በጣም ትልቅ ትምህርት አለው። ደግሞ አንድ እኔ ራሴን ዝቅ አድርጌ ሰውን ባስተምር ምን ችግር አለው? እናንተ ችግር የለውም ከፈለጋችሁ ካባ በካባ ደርቡ አልኳቸው። ገባሽ? አዎ። እና አንዳንድ ጊዜ መማማር የራስን ህይወት አምጥቶ መማማር ጥሩ ነው። የእውነት ይታየኝ ነበር። በቃ አዎ የሚታየውን ነገር ባልናገረው ኖሮ የሰባኪያንን ችግር እናቅላቸው ነበር። የተሰናከለ ሰባኪ የለም፣ የተሰናከለ ዘማሪ የለም አለ አይደል? በጣም ብዙ አለ። የተሰናከለ አገልጋይ ሞልቷል።
ህዝቡ ማለት ነው እንትን ስላላለ ነው እንጂ እንዲሁ ራሱ ሰይፉ ላይ ሊሆን ይችላል interview በሚደረግበት ጊዜ ህዝቡ እንደዚህ ግልጽ ሆኖ ጉድለቱን የሚያወራ ሰው በጣም ነው የሚመቸው። አሁን normal እንዲህ ነኝ እንዲህ ነኝ ብሎ ሲል ወይ ፌስቡክ ላይ ወይ ቲክቶክ ላይ ምናምን ማሾፊያ ነው የሚያደርጉ። ግን የእውነት ጉድለትን አውጥተክ እንደውም በሳቅ በጨዋታ አድርገክ እንትን ስትል ስታቀርብላቸው ህዝቡ በጣም ነው ደስ የሚለው። ጉድለቱን ሳይደብቅ እውነት ፍርጥ ፍርጥ የሚያደርግ ሰው በጣም ነው የሚወደው። ደግሞ የራስን ጉድለት ማናችንም ንጹህ እስካልሆንን ድረስ ንጹህ ነኝ ብሎ ማውራት ከባድ ነው። ግን የራስን ጉድለት አውርቶ እንዲማሩ ማድረግ ምናልባት የኛ ጉድለት በጣም ብዙ ማህበረሰብ ውስጥ ይኖራል እንዴ ብሎ ቁስሉን ነው የምትነካለት።
ስንት ሰው ነው፣ እኔ comment ላይ ብዙ አይቻለሁ። እንደዚህ የሴት ጡት ይታየኛል ምናምን ስትል ምናልባት ሌላ ሰው የሚረዳው እንደ ምን አይነት ሰባኪ ነው እንደዚህ አይነት ነገር የሚያወራው፣ ትንሽ ለቃላቱ እንኳን አይጠነቀቅም ይባላል። አንድ ይሄ ቃላት፣ ሁለት ደግሞ ሴክስ የሚባለው ቃላት በምን አይነት ቃል ይገለጽ? እኛ እኮ በስድብም እናትህ እንዲህ ትሁን ምናምን እያለን እንኳን በመጥፎ ነገር አለማዊ ስትሆን አውርተነው ተሳድበንበት ኃጢአት ውስጥ ገብተን አይተነዋል። ግን በአማርኛ ሴክስ ከሆነ፣ ማን ነው በእንግሊዘኛ ሴክስ ከሆነ፣ በአማርኛ ወሲብ ወይ ግብረ ስጋ ግንኙነት ከሆነ በየትኛው ቃላት ይገለጽ? እኛ ከመማር ይልቅ እንከኑን የምናወጣ ከሆነ ከባድ ነው፣ ከባድ ነው የሚሆነው። ግን የራሳችንን እንከን ግን አውጥተን ስንናገር የእኛ እንከን በጣም ብዙ ሰው ውስጥ ይኖራል። ምክንያቱም ማህበረሰብ ውስጥ ነው የኖርነው። እንኳን እኛ ማህበረሰብ ውስጥ ጥቅጥቅ ያለ ማህበረሰብ ውስጥ ኖረን ሀብታሙ ማህበረሰብ ውስጥ ያለ ሰው ራሱ ጉለቱ ሲነገርበት አሀ ብሎ ይላል። እና እንደውም ሰውን እንዲነቃ የሚያደርገው የራስን ጉለት አውጥቶ ሲናገር ነው። አዎ፣ እና አሀ ውች ልጅ አሁን ገጠመኝ ለእግዚአብሔር ስጥሽ ምናምን ብለው የሚጽፉ በጣም ብዙ ምእመን አሉ። ምክንያቱም ጉለታቸውን ስለሚነገራቸው፣ ያሉበትን ስቃይ ስለሚነግሯቸው ነው። ያ ደግሞ ራስን ዝቅ በማድረግ የራስን ጉለት በማውራት ነው ሰው ሊማርበት የሚችለው እንጂ እኔ እንዲህ ነኝ። አሁን ቤተክርስቲያን ውስጥ አንዳንዴ ገንዘብ ምናምን እንትን ሲባል ሲመጣ ብሩካን፣ ጻድቃን፣ ምእመናን እንደዚህ አድርጉ ምናምን ይባላል አይደል? የእውነተኛ እንደዛ አይነት ህይወት ውስጥ ኖረንበት ነው። ያው እንደ እንትን ለቤተ ክርስቲያን እንሰጣለን፣ እናገለግላለን፣ ምን እንላለን። ግን የእውነተኛ ጻድቅ ሆነን ብሩክ ሆነን ነው? በፍጹም አይደለም። አዎ፣ እና ሰባኪዎች በተለይ ደግሞ እንደዚህ ኃላፊነት ያለባቸው ሰዎች አንዳንድ መምህራን በሚሆኑበት ጊዜ፣ ሰባኪ በሚሆኑበት ጊዜ ከዛም ከዚህም ይጠነቀቃሉ አይደለ? የሚጠነቀቁት እላያቸው ላይ እግዚአብሔር መንፈስ ስላለ ለሱ ሲሉ ነው የሚጠነቀቁት። ግን ውጪ ላይ ምናልባት ተጠንቅቀው ምናምን እሺ ልጄ እንደዚህ አድርጊ ምናምን ብለው ሊሉ ይችላሉ። ቤታቸው ሲገቡ ግን ያላቸው life ሌላ ነው። ከመድረክ በስተጀርባ እያለቀሱ ነው የሚኖሩት። አንድ እንደውም አርቲስት እንትን ማን ነው ኮሜዲያን እንትን ብሎ አስቆ ምን ብሎ እንትን አለና interview ሲደረግ እኛ እኮ ሰውን እናስቃለን፣ እናዝናናለን፣ ከቤታችን ጀርባ ያለውን ቁስል ግን ማንም አያውቅም ነው ያለው። ሁሉም ሰባኪ በዓለማዊም ይሁን በመንፈሳዊ መድረክ ላይ ምናልባት ያስተማረውን ያክል ውጭ ላይ ሊሆን ይችላል። ከቤቱ በስተጀርባ ያለውን ቁስል ማን ይፍታለት? ይሄ ቁስሌ ይሄ ነው ብለን ስንማማር ደግሞ ተማምረን ልንለወጥ ነው እንጂ የሚገባው እንከን እያወጡ መነቃቀፍ ራስን ነው የሚጎዳው። እና ይሄ እንከን እያወጡ ጉለትንም ጽድቋንም እውነት እውነቷን እያወሩ ሲነገር ነው ሰው ሊማር የሚችለው።
በጣም በጣም ትክክል ነው። አሁን ባለው ሁኔታ እኔ ገጠመኙን ሳቀርብ ብዙ ሰዎች በተለይ በተለይ የኔን ትምህርት የሚከታተሉት ሰዎች ያመሰግናሉ። ትምህርቱን የሚከታተሉበት መነጽራቸው ደግሞ የደበዘዘባቸውና ጠረግ ጠረግ ማድረግ ያቃታቸው፣ መነጽራቸው የተበላሸባቸው ወይም አንድ መስታወቱ የተሰበረም ሊሆን ይችላል። ብቻ መነጽራቸው ጥሩ ያልሆኑ ሰዎች ሲያዩ ገና ርዕሱን ሲያዩት እኮ ነው dislike ያደርጋሉ።
በጣም በጣም።
Even subscribe ያደረጉኝ ሁሉ dislike ለማድረግ እንደሆነ ሁሉ ደውሎ የነገሩኝ ሰዎች አሉ። አንድ ሙሉ መስሪያ ቤት ፕሮቴስታንት የሆነ መስሪያ ቤት አለ እና መምህር እንኳን ደስ አለህ፣ ሙሉ መስሪያ ቤቱ dislike ያደርጋል አለኝ። አሜን እንኳን አብሮ ደስ አለን አልኩት። የፕሮቴስታንት መስሪያ ቤት ነው። ከዛ ግን ለምንድን ነው ስለው ጊዜ በቃ ስትለቅ dislike እንድናረግ ነው በቃ የምንፈልገው እኛ፣ ምክንያቱም እኛ ይሄንን ትምህርት ለዚህ ህዝብ እንድታስተምር ስለማንፈልግ ነው ብሎ በአፌ በቃ በጆሮዬ ነው የነገረኝ። እንዴ ይሄን የምታወራው ግን አንተ ሰው ነህ ወይስ አጋንንት ነህ አልኩት። ከት ብሎ ራሴ ነኝ አለኝ። ማን ስለው ጊዜ ተፈራ ተፈራ ይባላል።
ስሙን ነገረክ?
አዎ ተፈራ። አዎ እንዴ አንተማ ስምህ እኮ ቡና ተፈልቶ ነው የወጣው። ተፈራ የሚባል ስም ይሄ እንደዚህ አይነት ኃይል በተመለከተ የሚያሳዩት ስሞች ብዙ ጊዜ ችግር አለባቸው ብዬ አዞርኩበትና እየሰሙ ነበረ፣ ሳቁበት። ከዛ አንድ ሲሉ አንድ ሲሉ አንድ ሲሉ ለምንድነው ግን dislike የማደርገው ገብቼ ለምን አላዳምጥም ሲሉ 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 አሁን dislike የሚያደርገው አንድ ሆኖ ሁሉም like ነው የሚያደርጉት። ሄጄ ሁሉ አስተምሬያቸዋለሁ ሙሉ መስሪያ ቤት። እና በጨበጣ ውጊያ አውቶቡስ ውስጥ ሁሉ ሊጣላኝ የሞከረ ሰው ነበረ። እንደዚህ በሸገር ባስ ሲሄድ ገጠመኝ እንደመለቅ ያውቃል እና በ earphone ሰክቶት እያዳመጠ ነው።
ወይኔ።
እኔ ፊት ለፊት ገባሁኝ፣ ትኬት ቆርጬ ገባሁኝ። እንደዚህ ፊቱ ተኮሳትሮ ደንፎ ይዞት በጣም ጭምድድ ብሎ የሚጠብቀኝና ምን ሆኗል ይሄ ልጅ በ earphone የሚያዳምጠው ነገር ምንድን ነው ብዬ እኔ just ፊቱን ያየሁትና መጣና አልኩት፣ በእጁ ነካ አደረገኝ። አቤት አልኩት። Headphone ኡን ከጆሮ ላይ አወለቀ። እኔ የምለው እኔ የካህን ልጅ ነኝ አለኝ። እንዴ እሺ እና ታዲያ አልኩት፣ ለምንድን ነው ካህናትን በዩቲዩብ ላይ የምታብጠለጥለው አለኝ። እርግጠኛ ነህ ካህናትን ስማቸውን ጠርቼ አብጠልጥያለሁ አልኩት። አዎ ይኸው እንካ አዳምጠው አለኝ። የራሴን ትምህርት አላዳምጥም መልሼ አልኩት። ንገረኝ እስቲ አንተ የት ቀን ያብጠ ከዛ ሰው እየሰማን ነበረ እዛው ከግራና ከቀኝ። ከዛ እስቲ ምን አልኩኝ አልኩት። እሱን ተወውና ይሄ ዝም ብለህ እዚህ የምትፈላሰፈውን ነገር ምናምን አቁም አለኝ። የምታዳምጠው ለዚህ ለዚህ ነው አልኩት። እያንዳንዷን ንግግርህን እኮ እከታተላታለሁ አለኝ። እግዚአብሔር በዛ ውስጥ ያስተምርህ አልኩት። የሚገርምሽ መውረጃ ሰዓቱ ደርሶ ወርዶ ነበረ። ከአንድ ወር ከምናምን በኋላ ይሄ ሰው ደውሎ ማለት ነው ንስሐ አባት አስይዘኝ አለኝ። እንዴ አባትህ ካህን ነው አላልክም? አልኩት። ጊዜ እባክህ እኔ አባቴ ጋርማ አልገባም አለኝ።
ወይኔ
ገባሽ? ምን ነው አልኩት። በጣም ያዘንኩት እኔ ራሴ። አባቴ ስድስት ልጆች አሉት። ስድስታችንም ፕሮቴስታንቶች ነን። ብቻውን ነው የሚቀድሰው። ሄዶ ይቀድሳል፣ ይመጣል። ካህን እኮ ነው አባቱ። ከዛ እስቲ ካህን ናቸው የምትለው ነገር አጣራና ፈልገህ አምጣልኝ አልኩት። አጣራልኝ፣ ክህነታቸው ከምን አንጻር ነው ካህን ናቸው? በእርግጥ አልኩት። እስቲ ዝም ብለህ አባትህን ታሪካቸው ጠይቅ አልኩት። ኧረ አንተ ራስህ ከፈለክ መተህ ጠይቅ፣ እኔ እሱን አላናግረውም። እኔ ይሄን ያክል ብዙ አናወራም። እኔ እኮ የዛን ጊዜ ምን እንደምትል አልገባኝም፣ ስላልገባኝ ነበረ። Okay ብዬ ተውኩት። ግን አጣራ። በሳምንቱ ደወለልኝ። አባቱ ደብተራ ነበሩ። አይሽ በስመ ካህን ነው ዝም ብሎ አያውቃቸውም አባቱን። አባቱ በፍጹም አያውቃቸውም። ስድስት ልጆች መናፍቅ፣ አንቺ ስድስት ልጆች አንድ እንኳን የለም። ስድስቱ አራት ወንድ ሁለት ሴት፣ ስድስቱ መናፍቅ። የሚያሳድጓት የልጅ ልጅ የምትባላለች ዝም ብላ እንደዚህ የሚያሳድጓት እሷም ጭምር ማለት ነው። እሳቸው ብቻቸውን፣ ሚስታቸው ሞታለች፣ ብቻቸውን ነው ቤተክርስቲያን የሚመጡት የሚሄዱት እያለቀሱ እያሉ እና ድብትርናቸውን ካቆሙ አስራ ስንት ዓመት ሆኗቸዋል። እጄን በእጄ ነው የሚሉት አሉ። እጄን በእጄ እጄን በእጄ ነው የሚሉት እና አሁን ገብቶት እህቶቹን እያስተማረ ነው። እህቶቹ መጀመሪያ እህቶቼን ልቀይር፣ ምክንያቱም talkative ናቸው፣ በጣም ጎበዝ ናቸው፣ ወንድሞቼን ይቀይሩልኛል ብሎ ስለሚያስብ አሁን እነሱን እያስተማረ ነው። እንዴት ነው?
አንዳንዴ ካህን ቤተሰብ መሆን ግን ተጽዕኖ አለው በእኛ አእምሮ ውስጥ መሆኑ ጥሩ ነው፣ ግን በእኛ አእምሮ ውስጥ እንትን አንድ ተጽዕኖ አለው እና አንድ ጊዜ አንድ አለ እንትን የሚደውልልኝ ልጅ እንደዚሁ በአንዳንድ አጋጣሚዎች ማለት ነው እና የካህን ቤተሰብ ነው እና እንደዚህ አንዳንድ ነገሮችን ኧረ እግዚአብሔር ይመስገን እኔ የካህን ቤተሰብ ነኝ ምናምን አለኝ እና
የቄስ ልጅ ነኝ፣ የቄስ ዘር ነኝ።
አዎ የካህን ቤተሰብ ነኝ፣ አባቴም ካህን ነው፣ እንትናም እንደዚህ ደቁ ነው ምናምን ብሎ እንትን አለኝ። እውነት ምናምን ብዬ አልኩትና አዎ የት ቦታ ነክ ስራክ ምናምን ብዬ እንደዚህ ስጠይቀው ግን እግዚአብሔር ይመስገን አንድ ወንድም ብቻ ነው ፕሮቴስታንት የሆነው አለኝ። እሺ ብዬ ስጠይቀው እሱ ዲያቆን ነበረ።
እሺ ነበረ።
አዎ ዲያቆን ነበረ። እንትኑ ኃጢአቱ እንትን ብሎበት ነው የወጣው።
ማለት አፍርሶ?
አይ ማንም እንትን አላለበትም፣ አላወቀበትም እንደዚህ እንትኑን ማለት ነው። በእርግጥ አዎ ልክ ነክና አንዳንዴ እንደዚህ የካህን ቤተሰብ መሆን በአእምሯችን ውስጥ እንደዚህ እንትን ሲል ይከብዳል እና እንደዚህ ሲባል አንዱ ጴንጤ ነው፣ አንዱ ደግሞ ዘማዊ ነው፣ አንዱ እንደዚህ ነው ምናምን፣ ግን የካህን ቤተሰብ ናቸው።
የካህን ቤተሰብ መሆን አይደለም የሚያድነው። የካህኑን መዝሙረ ዳዊት አንስቶ መጸለዩ፣ አባቱ ጸላይ ከሆኑ ቀዳሽ ከሆኑ ደግሞ በነገራችን ላይ ከቤተ ክርስቲያን ወጥተው አንዳንድ ዲያቆናት ካህናት ምናምን ዓለማዊ ስራ ውስጥ ገብተዋል። ምን አንዳንድ ሁሉ አብዛኞቹ ቤተ ክርስቲያን የሚሄዱት ለመቀደስ ወይም ደግሞ አንዳንድ እንደዚህ አገልግሎቶችን ለማገልገል ብቻ ነው እንጂ በጣም አብዛኞቹ ወደ ዓለም ገብተዋል። ጥሩ ነው። ቤተክርስቲያን በዚህ መልኩ ራሳቸውን ከቻሉ ከረዱ ከቤተክርስቲያን ብቻ ገንዘብ እንዳይቦጠቦጡ እንትን ይላል። ግን በሌላ በኩል ስታይ ደግሞ ጥበብ ነው ብሎ ብቻ የተቀበሉት አውደ ነገስቱ በተለይ መፍትሄ ስራይማ ወደ ባህር ዳር፣ ወደ ጎንደር፣ ወደ ጎጃም፣ ወደዚህ አማራ ክልል አካባቢ፣ ወደ ትግራይ ክልል አጠቃላይ ትግራይ ክልል ወደ እነዚህ ክርስትና ተስፋፍቶበታል የሚባለው ኤርትራውያን ራሳቸው መፍትሄ ስራይ በቃ እንደ ጥበብ ነው የሚያዩት። እና መምህር አሉኝ አገልጋዮቹን እኮ ነው የምልሽ። ኧረ የዚህ ነገር ላይ በጣም ጠንከር በልበት አሉኝ። እኔ ጠንከር ስልበት ስድብ በጣም በቃ እየደወሉ አንተ ስንት ዓመት ስር የሰደደ የጥበብ መጽሐፍ የጥንቆላ ነው ትላለህ ተባልኩኝ። መፍትሄ ስራዬን እኮ ነው እንግዲህ የጅብ ቆዳ ላይ ያንከባለሉ ቡዳ መንፈስ ላስወጣ እያሉ በጅብ ቆዳ ላይ ያንከባለሉ የሚያስጮሁ መፍትሄ ስራዬን እየደገሙ መልክዐ ሳጥናኤል እየተደገመ ስር ማሽ ቅጠል በጣሽ ዲያብሎስን ተዋርሶ ሳጥናኤል መልካ ሳጥናኤል እየጸለየ ገቢሩን ራሱ ገቢር ማለት ይሄን አድርገህ ይሄን አድርገህ በአተላ ታጥበህ በእንደዚህ በግራዋ ታጥበህ እንዲህ አድርገህ ተቀጽላ ይሄ እየተባለ የሚደረግ ነገር ነው። ይሄንን በደፍሬ እኔ አሁን ጥናት አድርጌ ነበር በዚህ ጉዳይ ላይ። ከዛ ላወጣው ስል በጣም ገና ከማውጣቴ ከአንድ ሳምንት በፊት ተፋለመኝ እየተደወለ እንዳታወጣው አይነት ነው። በቃ ቃል በቃል አታውጣው አላለኝም እንጂ በቃ እኛ ቢሮ ድረስ እየመጡ እያንኳኩ ማለት ነው። በየመንገድ ላይ ትራንስፖርት ላይ ሁሉ አግኝተውኝ አታቆምም እኛ መሳደብ ይሉኛል። ቆይ እስቲ ስድብ ተናግሬ ያለው ንቁ ነው እንጂ ያልኩት ህዝቡን ንቅ አልኩት። ልክ ቢዝነሳቸውን እንደተጋፋኋቸው አድርገው ነው የሚያስቡት። እዛ እንግዲህ የባህል ሕክምና ብለው ሲሄዱ ሰዎች ሊታከሙ ሲሄዱ ገቢ አይደለ እንግዲህ የካርድ ምናምን ይከፈላል። ያ ሁሉ ገቢ ነው የሚቀርባቸው እንጂ እውነት ለቤተ ክርስቲያን አስበው ነው?
ኧረ በፍጹም። መፍትሄ ሰራ የሚባለው መጽሐፍ ግን አሁን እኛ ሰፈር አካባቢ ማለት ነው ልጅም ሆኜ የምሰማው ነገር የቡዳ መንፈስ እንዲወጣበት የጅብ ቆዳ ላይ እንትን ብሎ ተንከባሎ ወይም ደግሞ የሆነ ነገር ለመዋረስ ሲባል ራቁታቸውን ሆነው እንደዚህ ለሊት ለሊት ብዙ ጊዜ የኛ ሰፈር ለሊት ለሊት ነው ራቁታቸውን ሆነው የሚወጡት እና ካህን አንድ ካህን ለሁሉም ነው። አንድ ካህን አለ ለሁሉም እንትን ነውና ይሄ መፍትሄ ሰራ የሚባለው መጽሐፍ ካህን ብቻ ሳይሆን ይዞ የሚመጣው እንደ በቃ እንደ መጽሐፍ ቅዱስ ቤት ማንኛውም ቤት ቁጭ ብሏልና እሱን እንትን እያሉ ነው ነገሮችን የሚያስተካክሉ ቡዳም ለማስወጣት ምንም ለማስወጣት ማለት ነውና በየቤቱ አለ መጽሐፍ እኮ ነው። እንኳን እሱ አውደ ንግስት የሚባል መጽሐፍ አለ መሰለኝ ክብ ነውና እሱ መጽሐፍ normal ነው። አሁን ለምሳሌ 8ኛ ክፍል 9ኛ ክፍል ስትሆን በቃ መጽሐፍ አበድረኝ እየተባልክ እንትን ትላለካ እንደዛ ይበዳደሩታል።
በጣም ይገርማል።
እንደዛ ይበዳደሩታል።
ይደግሙታል። የእናት ስም የልጅ ስም ተደግሞ እንደገና ስም እየተጠየቀ
አሁን ሀብት እንደምትዋረሰው በቃ ለልጄ ነው ያስቀመጥኩለት ምናምን ብሎ ለልጅ ያስቀምጣሉ። ልጅ ሲያገባ ለልጅ ይሰጠዋል። ይሄን ያክል normal በቃ ይሄ የ normal ህይወት ሆኗል።
በዚህ አጋጣሚ ላቋርጥሽና እንደው ሀሳብሽን እንዳትተይና ስሙን መጥቀስ የማልፈልገው አዲስ አበባ ውስጥ መሀል 4 ኪሎ አካባቢ መሀል በቃ አዲስ አበባ ውስጥ ነው። ሰንበት ተማሪዎች ናቸው። Group 7 ሆነው ከበው ካፌ ውስጥ ቁጭ እየተጨዋወቱ አገኘኋቸው እና ያውቀኛል አንዱ መምህር ተስፋዬ እኮ ይኸውና ብሎ ይላቸዋል። የት አለ? ያው እዛ ቁጭ ብሎ እንግዲህ ሻይ እየጠጣሁኝ ነው። ከዛ መጥተው ከበቡኝና ቁጭ አሉ ሊያወሩኝ ማለት ነው። መምህር ተስፋዬ ማለት አንተ ነህ አሉኝ። እመስላለሁ አልመስልም አልኳቸው። ያው እሱማ ፎቶህ ላይ አንተ ነህ፣ ያው መቼም ለማውራት ለመቀላቀል እንደዛ ነው የሚባለው አሉኝ እና እሺ አሉኝ፣ ቁጭ አሉኝ። ከዛ ግን በጣም ትንሽ ነህ፣ ቀጭን ነኝ፣ ድምፅን ስንሰማ ወፍራም ምናምን ነህ ምናምን አሉኝ። በሳቅ ነው የጀመርነው፣ በጨዋታ ነው የጀመርነው። ከዛ ቀልዳችንን ጨረስና ወደ ቁም ነገሩ እንግባ፣ ቀጠሮ ስላለኝ ነው ሰው እየመጣ ነው እና already ሰውየው መጥቶ እኮ ቁጭ ብሏል። ደውዬለት አንድ ጊዜ ተረጋጋ፣ ፊት ለፊትህን ያለሁት ሰዎቹን አናግሬ ልጆቹን አናግሬ ከዛ ወደ አንተ እመጣለሁ ብዬዋለሁ። አንደኛው ግን ሰምቶኛል እንደዛ ብዬ ሳወራ። ከዛ መምህር አለኝ ቤተክርስቲያን በር ላይ የሚሸጡትን የጥንቆላ መጽሐፍቶችን አይነታቸውን ታውቀዋለህ? ለምን አብረህን ሄደን አናስወግዳቸውም አለኝ። ተከራከሩ። እዛ ውስጥ የካህን ልጅም አለ፣ እዛው ድቁና የሚማር ደግሞ አለ። እዛው ቤተክርስቲያን ውስጥ ድቁና የሚማር ልጅ ደግሞ አለ። ሄዶ መሪ እንትኖች ጋር መሪ ጌታዎች ጋር ወይም ደግሞ የኔታዎች ጋር የሚማር አለና እንዴ ቤተክርስቲያን በር ላይ ደግሞ የጥንቆላ መጽሐፍ ይሸጣል እንዴ አለ። እንዴ አዎ ሲያስተምር አልሰማሁም እንዴ አለ። እኔ እኮ አላወቅኩትም ጭራሽ አለ። አንተ እንዲያውም እኮ ማታዳምጠው ዩቲዩብ ላይ ገብተህ ማታዳምጠው ነገር የለም፣ እንዴት እሱን አልሰማሁም አለ። ማን ነው ግን ማን ነው ማን ነው ይለዋል። መምህር ተስፋዬ የሚል ገጠመኝ ገጠመኝ። አይ እሱንማ dislike ሳላደርግ አላልፍም እኮ አለ። ሰንበት ተማሪ ነው አስቢ። ከዛ አንተ ነህ እንዴ አለኝ። አዎ አልኩት። Sorry እንግዲህ ይቅርታ ምንም ማድረግ አልችልም አለኝ። ምን ነው ስለው ጊዜ አይመቸኝም፣ ርዕስህ ራሱ አይመቸኝም አለኝ።
እውነት ወይኔ
አይሽ በቃ መንፈስ ማለት ይሄ ነው።
አይን ላይ ተቀምጦ የሚሰራ መንፈስ ማለት
ይሄ ነው። ከዛ ሳቁና ጓደኞቹ እንትን comic ነገር ነው ልጁ ተሳቀልኝ አይነት ነገር ነው። እና ግን የጥንቆላ መጽሐፍ የለም እንዴ ቤተክርስቲያን በር ላይ ስለው ጊዜ አለ እንዴ ይሸጣል እንዴ ደግሞ ቤተክርስቲያን በር ላይ ምን ያደርጋል አለ። ገባሽ? አዎ እንዴ ምንድን ነው አለኝ። ንገረው አልኩት ጓደኛው ራስ እንዲናገር ነው። እኔ መፍትሄ ስራይ፣ አውደ ነገስት፣ የኮከብ ቆጠራ እንደዚህ መርበብ ተሰ እንዴ ናትና ይሄንን የጥንቆላ መጽሐፍ ነው ብለህ የምታስተምር ከሆነ አንተ እውነትም dislike አንድ ሁለት ሶስት ጊዜ ማድረግ ቢቻል አረግህ ነበር አለኝ።
እንዴ
ገብቶሻል?
ምን ያህል እንደተሰፋ ይሄ ልጅ አይምሮ እንዴት እንደሰፉት። ከዛ በቃ ተወያዩበት፣ ተነጋገሩና ሰውየውን አናግሬው ተመልሼ እመጣለሁ፣ እናንተ ተወያዩ እንዳትሄዱ አልኳቸው። ኧረ እኔ እንደዚያ ነገር አላወራም ብሎ ሄደ ልጁ። ከዛ እኔ ሰውየውን አናግሬ ቀጠሮዬን ጨርሼ ብዬ ስመጣ አወራችሁ አልኳቸው። ኧረ እሱ ነው እኮ የተቃወመህ፣ እኛ እኮ ትምህርትህን እኮ ያው አንዳንዶቻችን እናዳምጠዋለን፣ አንዳንዶቻችን አንሰማውም። ግን መፍትሄ ስራይ አውደ ነገሥት የጥንቆላ መጽሐፍ እንደሆነ እናውቃለን። በይፋ ኮርስ እስከዛሬ ተምሬያለሁ። እኔ እንደዚህ አይነት መጽሐፍ ተማሩ ተብለን ወይም አንብቡ ተብለን አልተጠቆምንም። ይሄ መጽሐፍ እንድናነበው አልተመከርንም። ስለዚህ ቤተክርስቲያን የማትፈቅደው መጽሐፍ እንደሆነ ተረድቻለሁ። አንተ እንኳን ባታስተምር እንኳን እንዲህ ዝም ብለህ በህሊና ትረዳዋለህ አለኝ። አንደኛው ማለት ነው፣ ትልቅ ልጅ ነው። ለማንኛውም የጥንቆላ መጽሐፍ መሆኑና ለመሆኑን ማወቅ የሚቻለው ስታነቡት ነው። ገብታችሁ ካላነበባችሁ አትረዱትም። አርብ ቀን አይሆንህም፣ ይሄ ወር አይሆንህም። በዚሁ ከተወለድክ የእናትን ስም እንዲህ አድርገህ በፈረስ ታጥበህ በደም ታጥበህ ጥቁር ዶሮ ገብስማ ዶሮ እንዲህ አድርገህ እንዲህ አድርገህ እረድ ነው የሚለው። ይሄ የቤተክርስቲያን መጽሐፍ ነው ስለው ጊዜ እንደዚህ ፊቱን እንዴት እንዳደረገ ብታየው እንደዛ ነው የሚለው አለ። ቆይ ቆይ ዲኝኒታ ሸውዶኛል እንዲህ አለ።
ወይኔ
ገባሽ? ምን ነው አልኩት። ይሄንን አስቀምጥ ብሎ እቤት አስቀምጬዋለሁ አለ። ይሄን አስቀምጥ ብሎኝ እሱ ቤት ያስቀምጠው የእሳቸው መጽሐፍ ለምን ስለው ውሃ ጎርፍ እየገባ ስላስቸገራቸው ዝናብ እያንጠበጠበ ቤታቸው ሲያስቸግራቸው እንዳይበሰብስ ብለው እኔ ጋር ነው የተቀመጠው አለኝ። ገባሽ? Okay። ስለዚህ ግባና አንብበው አልኩት። አነበዋለሁ፣ ግን ስታነበው መጀመሪያ መዝሙረ ዳዊት፣ ሰነ ጎልጎታ፣ አይ እኔ ስንቱን ጸሎት በአእምሮዬ ይዤ አሁን የህፃናት ጸሎት ልጸልይ ነው እንዲህ አለኝ። ምን አልኩት? ትዕቢት የጠቋር መንፈስ እንዳለበት ምልክቱ ይሄ ነው። ምንድን ነው የህፃን ጸሎት ስለው የሰነ ጎልጎታ ይሄ እንትን ምናምን የምትሉት ትናንሽ ጸሎቶች እኮ ስንት ከባድ ከባድ ጸሎቶች እኮ አሉ አለኝ። ምን አልኩት? ተው እስቲ አሁን እሱን ግድ የለም ተው፣ ስንት በግዕዝ የሚጸለይ ጸሎት እያለ አለኝ። እሺ ችግር የለውም ለማንኛውም ሰነ ጎልጎታንም ጸለይክ ሌላውንም ጸለይክ ጸሎት አድርገህ አንብበው አልኩት። ዛሬ ላይ ይሄ ልጅ ምን እያነበበ ነው ታውቂያለሽ? ከሰኔ ጎልጎታ ውጭ ሌላ ነገር አያነብም። አዎ እመቤቴን አስቀይሜያታለሁ ብሎ ግልጽ ነው። አሁን ገጠመኝ ያዳምጣል። ቤተክርስቲያን በር ላይ ከሄደ ከመጽሐፍ ሻጮች ጋር ሁልጊዜ እንደተጣላ አንስቶ ይዞባቸው ይሮጣል። የጥንቆላ መጽሐፍቶችን ይሄ እስቲ አንተ የዚህ አይነት መጽሐፍቶችን አምጣ ይለዋል። እና የመሪ ራስ አማን በላይ በስራ ስር ላይ በጥንቆላ ላይ ምናምን የተጻፈ አለ። የመፍትሄ ስራይ፣ መርበብተ ሰለሞን፣ የመጽሐፈ ቆጵሪያኖስ፣ ኮከብ ቆጠራ ምናምን ምናምን ይሰበስበውና በፌስታል አድርግልኝ ይለዋል። በፌስታል አድርገህ ከዛ እሷን ስጠኝ ይለዋል። ዞር ሲል የለም ይሄ እና ይዤበት ሮጬ ሄድኩኝ አለኝ።
ወይኔ
አሁን እዛ ቤተክርስቲያን ተመልሼ ቤት አይለቀኝም አለ፣ ይጣላኛል አለ።
እና ሰርቆት ሄዶ ታዲያ
በቃ እንደዚህ ነው የማደርገው እና ምክንያቱም መግዛት የምችልበት ገንዘብ የለኝም አለ። ቤተክርስቲያንን ለመታደግ ይሄን ያክል እየተሄደ ነው። አገልጋይ ሲገባው እንደዚህ ነው የሚያደርገው። ይሰርቃል ሳይሆን ባይችል እንኳን ይዞ ይሮጣል። ምን ለማድረግ? ለማቃጠል። ያቃጥለው እኮ ነው። እና ቤተክርስቲያን ተጠቅማለች። በምን ሲባል በነቁ አገልጋዮች። ቤተክርስቲያን ተጎድታለች። በምን ሲባል አጋንንትን በተዋረሱ አጋንንቶች። እኔ መቼም ሰዎች ናቸው ማለት ይከብደኛል። ልቡሳነ ስጋ አጋንንት ማለት እኮ ሰይጣንን ናአሀቤ ናአሀቤ ብሎ የተዋረሰው ሰው ነው። በቃ እኔ ከዚህ ውጭ ሌላ ምን አጋንንት አለ?
ፈቃዳችንን አሳልፈን ከሰጠን ምን ሰው ምን እንባላለን? አዎ ይከብዳል እያንዳንዱን ነገር።
በጣም ሰላም፣ ወደ አንቺ ልመለስ ነው። መደምደሚያዬን አንቺ ጋር ላድርገውና መናፍስት ምን ያህል አወቅሻቸው?
ማለት እኔ አሁን ሰንበት ትምህርት ቤት በምማርበት ሰዓት ሰይጣን ክፉ እንደሚሰራ እንደሚያሳስት ነው የማውቀው እንጂ ሰው ላይ እንዳለ እንኳን አላውቅም ነበር በፊት ማለት ነው።
ከሩቅ ሆኖ በዱላ ምናምን
በቃ እንደዛ ነው የምገምተው እንጂ ጭራሽ ሰው ላይ ገብቶ ይለፈልፋል፣ ይወጣል፣ እንደሚገባም ራሱ አላውቅም።
አንቺ ጋር አሁን ምን ምን ቡዳ ምን ምን መንፈስ ተያዘ?
ቡዳ፣ የሚስጥር መተት
እነዚህ ናቸው።
መተት አለ ሶስቱም ማለት ነው።
እነዚህ ትናንት የተያዘው ማለት ነው።
አዎ ትናንት የተያዘ
ጸሎት ማህበር ላይ ትናንት የተያዘው እንደገና ደግሞ ቡዳ አብሮ የተወለደ ማለት ነው። እነዚህ ስትሰሚ አሁን አንቺ ላይ ሆኖ ሲለፈልፍ ስትሰሚ ምን ትረጃለሽ? ምንድን ነው የገባሽ?
አይ ሰይጣን ተራ እንደሆነ ነው የማስበው። ተራ እኛ
እምነት ተቀብቶ ሲጮህ
እኛ አሁን ከጠነከርንና እግዚአብሔር ከቀረበን ሰይጣን እንደምንረግጠው እርግጠኛ ነኝ።
ለምን እኛ አሁን በሱ ሀሳብ አሁን ቴክኖሎጂ እያታለለን አሁን በሚመጣው እኛ አሁን ያለነው ትውልድ ቴክኖሎጂ ነው የሚያሳስተን እንጂ ከነቃን ሴጣን ማለት እንደ ቆሻሻ ውሻን አሁን ሂድ ከዚህ ብለህ ስታባረረው እንደሚሄደው ሴጣንን ማባረር እንችላለን። እንደ ከባድ ነገር ማየት የለብንም። ሴጣንን እንደ ቀላል አድርገን ስናየው እሱ ራሱ ይፈራናል።
ስለዚህ እንደ ቀላል ነገር ማየት ካለብን እኔ ይሄ ሁሉ ሳስተምር ይሄ ሁሉ ገጠመኝ ምናምን እያልኩ ሳስተምር አብዛኛውን የመላእክት ሳይሆን የመናፍስት ነገር ነው የምናገረውና ለምንድን ነው ረጅም ሰዓታችንን ሰፊ ቦታችን የያዘብን ታዲያ?
አዎ ልክ ነህ። በምን ምክንያት መሰለ አሁን የምንኖረው ኑሮ እንዳለ ህይወታችን በመናፍስት ስለተከበበ ነው። ማለት ቅዱሳን ወይም ደግሞ የክርስትና ህይወት የገባቸው ከተባሉ ጥቂቶች ናቸው እንጂ እኛ ላይ እንዳለ መንፈሱን ተዋርሰነዋል። አንደኛ ሳናውቅ፣ ሁለተኛ ደግሞ አውቀን የምንዋረሰዋለን። አሁን ለምሳሌ ፍቅር ይዞክ ልጁ የማይወድህ ወይም ደግሞ ልጅቷ የማትወድህ ከሆነ መጀመሪያ የምታስበውም ወደ ጠንቋይ መሄድ፣ ወደ ደብተራ መሄድ፣ ማሰራት፣ ማስመተት ነው እንጂ ችዬ ጸሎት ጸልዬ ይሄን ነገር ይሳካልኛል ብለን አናስብም።
ይሄ ትውልዱ ባህሪ አሁን ያለው ትውልድ ባህሪ ነው። ለዚህ ነው አብዛኛውን ሰዓት ስለ መናፍስት እንድናወራ ያደረገን። ስለ መላእክት እንዳናወራ ያደረገን ደግሞ መላእክትን ተማጽነን ከነሱ መልስ ማግኘት የምንችልበት እምነት ስለሌለን ነው አይደል? ስለዚህ ስለ መናፍስት የተገነዘብሽው ጠቅላላ ሲል ዋና ግንዛቤሽ ምንድን ነው? መናፍስትን አሁን ገጠመኝ በመስማትሽ ተጠቅሜያለሁ የምትይው ምንድን ነው?
አይ መናፍስትን በደንብ አውቄያለሁ። በምን መንገድ እንደሚመጣ እንዴትም አድርጌ ማባረር፣ ከኔ ማስወጣት፣ ከኔ ማራቅ እንዳለብኝ እና በምን መንገድም መጥቶ እኔ ውስጥ እንደሚገባ በግልጽ መጥቶ አይገባም። በቴክኖሎጂ በምፈልገውና በምመኘው ነገር ነው የሚገባው። ምኞቴንም ደግሞ በእግዚአብሔር በጸሎት ማድረግ ነው ያለብኝ ብዬ ነው የማስበው።
በጣም አመሰግናለሁ። ዘቢብስ ገጠመኝ በማዳመጥሽ የተጠቀምሽው ጥቅም ምንድን ነው?
ስለ መናፍስት ስራ አውቄያለሁ። ኢየሱስ ክርስቶስ ደግሞ ለኛ ስለሚያደርግልን ነገር አውቄያለሁ። መላእክቶችና ድንግል ማርያም እንደሚያማልዱን አውቄያለሁ። ብዙ ነገር ተጠቅሜያለሁ።
እዛ ገጠመኝ ውስጥ ያሉ ሰዎች አብዛኞቹ የቆረቡና የተጠቀሙ ድል ያደረጉ ያሸነፉ ናቸው። አንዳንዱ ከልጅነት ጀምሮ፣ አንዳንዱ ደግሞ ካደገ በኋላ ካረጀ በኋላ፣ ከሁሉም እድሜ እያማከልኩኝ እያሰባጠርኩኝ ነው ያቀረብኩት እና ያሸነፉ ሰዎች ነው የቀረቡት አይደል? ግን ደግሞ የሞቱም አሉ የተጎዱም አሉ። ስለዚህ መናፍስት እንደሚዋረድ እንደሚያዝ እንደሚሸነፍ ብቻ ሳይሆን መላእክትም እንደሚያማልዱ ቅዱሳን እንደሚያማልዱም እንደሚረዱም ነው አይደለ? በጣም ጥሩ። እህታችንስ ምን አጠቃላይ እስቲ ማጠቃለያ?
አጠቃላይ ከገጠመኝ የተረዳሁትኝ
ስለ መናፍስት አብዛኛው እንድናወራ ያስገደደን እንዲሁም ደግሞ ከገጠመኙ ሁለቱን ጠቅላላ አድርገሽ ንገሪኝ።
በቃ ስለ መናፍስት አሁን በዚሁ አጋጣሚ ካንተ ከተሰጠ ካስተያየት ልነሳና ምንድነው ሁሌ ስለ መናፍስት ስለ ሴጣን ዝም ብሎ ማውራት ለምንድን ነው? ስለ መጽሐፍ ቅዱስ፣ ስለ መላእክት፣ ስለ ክርስቶስ፣ ስለ ድንግል ማርያም አማላጅነት የማይወራው ለምንድን ነው ብሎ comment የሚሰጠ ሰው ስላየው ነው እንደዛ እያለ ነው። እና እኛ የተያዝነው በምንድን ነው? እኔ እንዳጠቃላይ ከገጠመኙ የተረዳው ሳጠቃልለው ምኞት ኃጢአትን ትወልዳለች፣ ኃጢአትን ደግሞ ሞት ያመጣል የሚለውን ነው እንዳጠቃላይ የተረዳሁትኝ። እንደ ገጠመኙ ደግሞ ስለ ሴጣን ብቻ ነው የሚወራው ምናምን አይደለ? እኛም እኮ የተያዝነው በዚህ ትውልድ እንደዛ ስለሆነ ነው።
እንዴት እንደተያዝን ነው ማውራው እኔ።
አዎ ህይወታችን እኮ እንደዛ ነው። ምክንያቱም አንድ እሺ ቆይ ደብተራ መዋረስ ምናምን የሚባለው ነገር እንዳለ በቃ እሺ ህዝቡ ያውቀዋል ብለን እናስብ። ግን እኛ normal ህይወት አድርገነው ግን ትክክል ያልሆኑ ነገሮች በጣም ብዙ አሉ። ለምሳሌ በእኔ ቤት ስንነሳ ማለት ነው ፔሬሌ ሆኖ ጸሎት መጽሐፍ መጸለይ አይቻልም፣ መንካትም አይቻልም። ፔሬሌ ሆኖ ቁርባን መቁረብ አይቻልም። እንደነዚህ አይነት ነገሮች አላ ቅባ ቅዱስ የሚባል ነገር እንደዚህ መቀባት ምናምን የሚባለው ነገር እንደማይቻል አሁን የኔ የንስሐ አባት እንደነገሩኝ አይነት እንደነሱ አይነት ነገሮች ትንሽ የመሰሉን ግን normal ህይወት ያደረግናቸው አለ። እንደውም በዚህ አጋጣሚ አንድ አጋጠመኝ ስነግርህ እኛ ቤት የሚመጡ ጀማ የሚባሉ አሉ አይደለ? በእውነት ነው ምልክ እኔ ገብርኤልን አለ ገብርኤልን ተማጽኞ ተማጽኞ ይኸው 3 አመት ሙሉ ተማጽኞ ስለ ልጄ የገባሁት ስለት ነበረ።
ገብርኤል ብለው ብሎ አልሰማ ብሎኛል። ስለዚህ ወደ ነበርኩበት ህይወት ሄጄ የተሻለ ህይወት መኖር ይሻለኛል ብሎ እኛ ቤት መጡ። በባለው ቃቢ እንትን ሊሉ። ስለዚህ ክርስቶስ ምሕረቱን ቸርነቱን አድርጎ ዝም ሲለን እኛ ወደ ንቀት እየገባን ነው።
ስለዚህ
እና እንደ አጠቃላይ የእውነት ህይወታችን ስለሆነ ነው መናፍስት መናፍስት ሲባል እንድንነቃና ነፍሳችን እንዲድን ነው ከገባን። እንደ አጠቃላይ ደግሞ ህይወታችን ያ ስለሆነ በመናፍስት ስለተያዝን ነው። እንደው የእውነት የሚያስተምረን መጽሐፍ ቅዱስ ነው አይደለ? መጽሐፍ ቅዱስ ላይ ዲያብሎስ ያልተጠቀሰበት ምንም ቦታ የለም። ሁሉም ስለ ኢዮብም ስንሄድ ስለ አብርሃምም ስንሄድ ሁሉም ሲፈተኑ የነበሩት በማን ነው? በሴጣን ነው የተፈተኑት። ገድላት ስንክሳር ላይ ሲኬድ ደግሞ በሽ ነው ያለው። ለምንድን ነው ታዲያ እሱ ትክክል ካለው ለምንድን ነው ዝም ብሎ ስለ ሴጣን የሚያወራው? የእውነት ከተሳሳተ መጽሐፍ ቅዱሱ ከተሳሳተ፣ ስንክሳሩ ከተሳሳተ፣ ድርሳኑ ከተሳሳተ ምን እንትንን መናፍስትን የምንይዝበት ጸሎት ሰይፈ ስላሴ ሰይፈ መለኮት አለ አይደለ? ያን ሁላ ክርስቶስን አመስግነን አመስግነን እንትን ላይም ጸሊም አንዛር ውላጆችም ይርቃሉ፣ የቡዳ ዓይን አያስፈራውም ይሄንን ጸሎት መጽሐፍ ብለን ሰኔ ጎልጎታ ላይ እናነስ እንኳን መጽሐፍ ቅዱስ ላይ የምንጸልይበት ጸሎት ላይ እንኳን ያጋንንት ስም አለ። ለምን ይገባል ታዲያ? ምን ይሰራል የሰይጣን ስም? እኛ ህይወት ውስጥ ምድር ላይ ሳለን መከራ አለባችሁ፣ እኔ ግን ስላሸነፍኩላችሁ እናንተም አሸንፉት ብሏል አይደለ? የምናሸንፈው የምንዋጋው ከማን ጋር ነው የምንዋጋው ማለት ነው? ክርስቶስ እኛን ፈጥሮናል፣ ከሰው ጋር አይደለም እርስ በርስ የምንዋጋው። ሰው ላይ አድሮ በሚመጣው አጋንንት ከአጋንንት ጋር እየተፋለምን ያለን ነው። ስለዚህ የእውነት እንደዚህ ብለን comment የምንሰጥ ወይም ደግሞ እንደዚህ አይነት ሀሳቦችን የምናነሳ ከሆነ መጽሐፍ ቅዱስም ስንክሳሩም ጸሎት መጽሐፉም ተሳስቷል ማለት ነው። ለምን እንደው ሁሉም ቦታ አጋንንትን ያነሳል? እኛ እየተፈተነን ያለነው በዛ ስለሆነ ነው። እና እንደ አጠቃላይ ግን ከገጠመኙ ጠቅለል አድርጌ እንትን ስለው የተረዳሁት ምኞት ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ይወልዳል የሚለው ነገር በደንብ ተብራርቶ ነው የገባኝ በገጠመኝ ማለት ነው።
አንቺ አሁን ገጠመኙ ስታዳምጪው ምን ያህል ተጠቅሜያለሁ ብለሽ ታስቢያለሽ? ለራስሽና ለሰው?
እንደዚህ የነፍስ ነገር ስለሆነ ይሄ percent ምናምን ብዬ ማውጣት፣ አዎ ክርስቶስን ፍቅሩን ቸርነቱን በተለይ ምህረቱን እንትን ስትል መግለጽ አይቻልም በምንም። እንደዛ ነው። እኔም መግለጽ አልችልም በምንም አይነት መንገድ፣ ምክንያቱም የነፍሴን ነው ያገኘሁት፣ የነፍሴን እውነት ነው ያገኘሁት።
የሰዎች ህይወት አስተምሮሻል።
በጣም ደግሞ የሚገርመው በእያንዳንዱ ገጠመኝ ራሴን አገኝበታለሁ። የሚገርመኝ እሱ ነው። በእያንዳንዱ እኔን ራሱ እንኳን ባላገኘው በዙሪያ የተፈጠሩ ነገሮችን እንትን እልበታለሁ እና የነፍስ ነገር ስላገኘሁበት የነፍስ ነገር ደግሞ ሊለካም ሊመዘንም አይችልም። ስለዚህ አላውቀውም በምን ያክል መጠን እንደሆነ።
እሺ፣ እስካሁን ድረስ ቆይተናል። ምእመናን ቤተሰቦች እንግዲህ ሶስት ሰውን የጠየኩት አጋጣሚ አጠገቤ የነበሩት እነሱ ናቸው። ሌሎችም ተጨማሪ ወንድሞቻችን እህቶቻችን ጨምሬ ደግሞ ከወንዶች ጋር ደግሞ አወራለሁ። አሁን ከቤቴ ነው የጀመርኩት። መቼም ማንኛውም ነገር ሲጀምር ከቤት አይደል? እና ከቤቴ ነው የጀመርኩት። እወጣለሁ ደግሞ ወደ ውጪ። እንዲያውም አንድ ወንድሜ ምን አለኝ፣ ለምን በመኪና ላይ ሆነን መምህር ተስፋዬ ዩቲዩብ ኤፍታህ ምናምን ብለን በባነር አስለጥፈን አደባባይ ለአደባባይ በማይክሮፎን አድርገን ይሄን ዩቲዩብ
በሚጣለት በቃ ገጠመኝ።
አዎ ዩቲዩብ አዳምጡ፣ በጣም በነፍሳችሁ ትጠቀማላችሁ ብለን ከዛ ማይክሮፎን ይዘን ምን ያህል ተጠቀማችሁ በዚህ ነገር ያዳመጣችሁ ሰዎች መታችሁ እስቲ ተናገሩ ብለን ለምን አናረግም ብሎኝ፣ አይ እንደዛማ ጥሩ አይደለም። ይሄ ዩቲዩብ ለመጀመሪያ ጊዜ ቢዝነሱን በአደባባይ ያደረገ እና ይሄ የነፍስ ስራ መሆኑ ቀርቶ የስጋ ስራ ይሆንብኛል ብዬ በጎ አስተሳሰቡን በዚህ አስቆሜዋለሁ። በጎ አስተሳሰብ ነው፣ ጥሩ ነው፣ ለእኔ ብሎ ነው። ለምንድን ነው ያደረገው? መምህር አለኝ። እንዲያውም አንድ ልጅ ምን አደረገ? የፌስቡክ ላይ ጌቱ ተመስገን የሚባል አለ፣ እሱ ላይ መምህር ተስፋዬን ትምህርት አዳምጡት፣ ይህን ቻናል ተከታተሉት ምናምን ብሎ ለቆት አይቼ ነበረ። እና ይሄ እዚህን ያክል ሰዎች inspire ሆነው ተነሳስተው motivation ኣቸው በጣም ደስ ይላል። እና ጌቱ ተመስገንም ለቆት መምህር ኤው ብሎኝ ሳየው ለእኔም ደስ አለኝ። ለምን ሰው በራሱ ተነሳሽነት እንደዚህ ሲለቅ ይህን ትምህርት አዳምጡት ብሎ በፌስቡክም በዩቲዩብም በምንም በትዊተርም በምንም ሲለቁት ምን ያህል ገጠመኙ እንደሚያስተምር እኔ ራሴ ተምሬበት ህይወቴን አስተካክዬ ተስተካክዬበት ተጠርቤ እንደ እርሳስ ተቀርጬ አይደለ እንደ መጥረቢያ ተጠርቤ እንደ ሹል እንጨት ችካል ሆኜ ተቸክዬ ነው ከዛ ወደ እናንተ የመጣሁት አይደል። ግን ደግሞ አንድ ቀን እኔም ልንገዳገድ ይችላሉ ሊነቅለኝ የሚፈልግ አይደል። ማነው እንክርዳድ የዘራው ብሎ ሐዋርያት ጠየቁት አይደል። ጌታ ሆይ አንተ ስንዴ ነው የዘራኸው፣ ግን እንክርዳድ የዘራው ማነው ሲል ጠላት መጥቶ ዘራው፣ በሌሊት መጥቶ ዘራው። መቼ? በሌሊት። ጠላት መጥቶ መቼ ዘራው? በሌሊት መጥቶ ዘራው። ስለዚህ አሁን ጊዜው ሌሊት ነው፣ ቀንም ቢሆን ሌሊት ነው። ምክንያቱም የኃጢአት ዘመን ነው እና ብዙ ወንድሞቻችን ትምህርቱን ለህዝቡ ለማስተላለፍ ይሞክራሉ። እንኳን እኔ ቀርቶ ጓደኞቼ እንኳን እስቲ ይሄን ትምህርት አዳምጡ ብሎ ሲሰጡ አንተ ምንድን ነው የሰጠኸኝ? በስመ አብ ይጨንቃል፣ ኧረ እኔ እንደዚህ ነገር አልሰማም ምናምን ይላሉ። እና ግን ከጊዜ በኋላ ቀስ እያሉ አንዱ ሁለት ሲያዳምጡት እንዲህ አይነት ትምህርት ቀስ ብሎ ነው የሚገባው። መምህርም ቀስ እያሉ ነው ወደ ህዝቡ ልብ ውስጥ የገቡትና የኖርናትን ኑሮ በደንብ አድርገው የሚነግረንን ነገር ስለማንወድ ነው እንጂ ችግር የለውም። ለሁሉም ነገር እንደራረሳለን። እኔ አሁን ብዙ ዩቲዩቦች interview እምቢ ብያለሁ። በጣም ብዙ ቴሌቪዥን ፕሮግራሞች ላይ ለምንድን ነው እምቢ ያልኩት? የመናፍስት ጉዳይ ነው። ሲጠይቁኝ በፌዝ በቀልድ የሚጠይቁ ሰዎች አሉ። አጠያየቃቸውም ያልገባው ሰው አጠያየቅ እንደሚጠይቁ ስለማውቅ ነው። በዩኒታ ቲዩብ ተምሬያለሁ። የዩኒታ ቲዩብ ጥሩ hard talk ተነጋግረን ነበረ አይደል? የመጀመሪያ ጊዜ። አዎ። እና በጣም እሱም ተጋፈጠን፣ እኔም በቂ መልስ መለስኩኝ። ወንድማችን ቀሲስ ኃይለ መለኮትም በቦታው ላይ ነበረ። በቂ መልስ መልሰናል። ከዛ በኋላ ነው ከህዝቡ የተዋወቅነው። ግን በጣም በሚገርም ሁኔታ ግን ህዝቡ ከተሳደቡት ሰው እንዲያውም እንኳንም ለበጎ ነው የተሳደቡት። ቀሲስ መምህር ጥላሁን ማን ነበር የሚባሉት? ቀሲስ ያን የተቃውሙን ማለት ነው። እኔ መልስ የመለስኳቸው። ከዛ በኋላ በጣም ብዙ ህዝብ ነው ከኛ ጋር የተዋወቀው። ስለዚህ ለበጎ ነው አይደል?
ብሎ ማሰብ።
የሰማዕቱ እስጢፋኖስ መሰየፍ ማን ነው መወገር ቅዱስ ጳውሎስን አስገኝቷል አይደል? ሰማዕቱ እስጢፋኖስ ባይወገር ኖሮ ቅዱስ ጳውሎስ አይገኝም ነበር። ሌላው ደግሞ ቅዱስ ጳውሎስ ማን ነው ሰማዕቱ እስጢፋኖስ ባይወገር ኖሮ ቤተክርስቲያን ማነው ወንጌል በዓለም አይሰበክም ነበር። ሐዋርያት በሙሉ ፈርተው እኮ ወደየሁሉም ዓለም የተበተኑት ከሰማዕቱ እስጢፋኖስ መወገር በኋላ ነው። ፈርተው ሲሸሹ ወንጌልን ለዓለም አዳረሱ። አያችሁ። ስለዚህ ለበጎ ነው። መሰደብ መነቀፍ ጥሩ ነው። Dislike ም ይጨምሩበት 100 ምናምን ቢሆን ደስ ይለናል። ትንሽ የሚጎዳው dislike በሆነ ቁጥር ትምህርቱ የመተላለፍ አቅሙ እየጠበበ ይመጣል። Like ደግሞ ሲበዛ ደግሞ አስቡት። አሁን 15,000 ሰው አይቷል አይደል? 15,000 ሰው ለምንድነው like የማያደርገው? የእኛን ትምህርት የሚያዳምጡት ክርስቲያኖች ብቻ አይደሉም። የእኛን ትምህርት የሚያዳምጡት የሚደግፉን ብቻ አይደሉም። ገባችሁ? ምናልባት 5,000 6,000 ኦርቶዶክስ ቢያዳምጥ ነው። ከዛ ውጭ ያለው እስቲ ምን ተባለ፣ እስቲ ምን አይነት ህይወት አለ ብሎ የሚሰማ ነው። Like ማድረግ ምን ይከብደዋል? ይከብዳል? አይከብድም። ግን like ባደረገ ቁጥር ትምህርቱ ለሁሉም ይዳረስ። ዩቲዩብ ራሱ like በተደረገ ቁጥር ይህን ትምህርት ስሙለት ብሎ ራሱ post ያደርግልን ነበረ ለሁሉም ሰው። በጣም ብዙ ሺህ subscribe ላላቸው ሰዎች የእኛን ቪዲዮ ይልክላቸው ነበረ። ግን 15 ሺህ 20 ሺህ ሰው አይቶት ቪዲዮን የምናገኘው like 500 ወይ 400 like ነው። ተመስገን። ግን ወንጌሉ እንዲዳረስ ለእኔ እኮ አይደለም like የሚያደርጉት፣ ወንጌሉ እንዲዳረስ ትምህርቱ ለውጦናል፣ ተስተካክለንበታል ያለ ሰው እኔ የሆኑ አንዳንድ 10 ደቂቃ 15 ደቂቃ የሚለቀቁ አስቂኝ ቪዲዮዎች አሉ። እነዚህ አዎ የሆኑ አንዳንድ ቪዲዮዎችን ለቃቅሞ ለቃቅሞ የሚለቁ አሉ አይደለ? እነሱ ላይ ስገባ 2000 3000 like ሳይ እቀናለሁ። ለምን እንደምቀና ታውቂያለሽ? ምን አለበት ይሄን የመሰለ ትምህርት like ኖሮት ህዝቡ ጋር በተዳረሰ እላለሁ። አይደል?
አዎ ልክ ነህ።
እና ለነፍሳችን የሚጠቅመን አይደለም። ውጭ ያሉት እኮ ነው አይደለም እነዛ ያልገባቸው ገና ትምህርቱን የማያዳምጡት ቀርቶ እኛ የምናዳምጠው እንኳን ወንጌሉ እንዲዳረስ አስተዋጽኦ እያደረግን አይደለም። አይሽ ይዞናል ነው ተይዘናል ነው። አንዱ መንፈስ የጸሎት ማህበር ላይ እንደዚሁ ስንገናኝ ስንጸልይ የሆነ ቦታ ሄደን እንዲህ like አሁን አንተ ትምህርት ስትለቅ like እንዳታደርግ ነው የምናደርጋት አለኝ። ለምን አልኩት። እንዲህ like በፍጹም እንድታደርግ አንፈልግም። Like ሲደረግ ምን እንደሆነ እኮ አውቀናል እኮ አለኝ። የዚህን ያክል መናፍስቶች ራሳቸው በዚህ ውስጥ ገብተው እንኳን እየተጠቀሙ ነው ነው የምልሽ። በዚህ አጋጣሚ like እንድታረጉ ሳይሆን ይሄን የምናገረው መንፈሱ እንዴት እንደሚይዘን ጣት ነው አይደል? አንድ ጣት ነች ሄዳ ነካ የምታደርገው ያችን እንኳን።
አዎ like የሚደረገው የእግዚአብሔር ቃል እንዲሰማ እንጂ የቢዝነስ ጉዳይ አይደለም።
አዎ እና በዘዴ እየተናገርኩኝ አይደለም። እባካችሁን ስለ እግዚአብሔር ተረዱኝ ሀሳቤን፣ መንፈስ እንዴት እንደሚፋለም ነው። ስለዚህ ትምህርቱ እንዲዳረስ በዓለም እንዲስፋፋ የቻልኩትን ያክል ጥረት እያደረኩ ነው። በነፃ በ flash ወደ ገጠሩ ወደ ክፍለ ሀገሩ በነፃ በ flash እንዲሰጥ የማደርገው እኮ ትምህርቱ እንዲዳረስ ስለምፈልግ ነው እንጂ እኔ ዩቲዩብ እንዲከፍለኝ ብዙ ተመልካች እንዲኖረኝ የምፈልግ ቢሆን በ flash አልሰጥም። ለማን በነፃ ነው የምሰጠው። እንክፈል ሲሉኝ እዛ ቢሮ መጥተው ሱቅ መጥተው በ flash ሲወስዱ በነፃ ነው የምንሰጠው ነው የምንላቸው። ይሄ ሁሉ ወስደን ይላሉ። አዎ ዝም ብለህ ሄድና መጀመሪያ እስቲ ራስህን ቀይር ነው የምንለው አይደል? ገንዘብ የሚፈለግበት ትምህርት ቢሆን ኖሮ እያንዳንዱ ትምህርት ላይ በጣም ብዙ ነገሮችን አሽሞነሙነው ነበር። ገጠመኙ እስቲ የሌሎች ዩቲዩበሮችን ተመልከቱ። መግቢያ አሪፍ አሪፍ የሆኑ ብሎጎች የሆኑ የተለያዩ ነገሮች አሉታል። የእኔ ምንም ነገር የለውም። ትኩረቴ ትምህርቱ ላይ ነው። እና አንዳንዱ ሰው ደውሎ ወንድሞቼ መምህር የሚስብ ነገር አንዳንድ ነገሮች አድርግበት፣ በጣም ርዕሱን ደግሞ በጣም የሚያጓጓ አድርገው ይሉኛል። አይ እኔ እንደዚህ የምትባለው አርቲስት ከትዳሯ ተፋታች ብሎ ከጻፈ በኋላ ውስጥ ስትገቡ ግን ሌላ ነገር የማይገናኝ ነገር ነው። እና ተፈሳ ሲባል ፈነዳ ብሎ የሚጽፍ እንትን መጻፍ አልፈልግም። እኔ ትክክለኛዋ ነገር ጽፋለሁ። ማዳመጥ እንዲያውም ገጠመኙ ራሱ ማለት ነው። ገጠመኙ ቆንጆ ሆኖ በጣም የሚገርም ገጠመኝ ሆኖ ርዕሱን ቀለል ሳረገው ዝም ብዬ ያለ አይደለ ብዙ በማይስብ ርዕስ አድርጌ ሳወጣው ህዝብ አይመለከተው። በእርግጥ ልክ ናቸው እኮ እነዛ መምህር ርዕሱ ላይ በጣም አጩሆ ይሉኛል። አጩሆ የሚባል ቋንቋ ምን ታውቂያለሽ? ኧረ እስቲ ምንድን ነው ብሎ ገብተው እንዲያዩት ማለት ነው። ቆይ እኔ ደግሞ በጣም የሚያምረውን ገጠመኝ ርዕሱን አውቄ ዝም ብሎ ተራ ርዕስ አደርገዋለሁ። አያዩትም። እውነትም በትክክል ህዝቡ እንደዚህ አይነት ህዝብ ነው። በተለይ ከ70 ከ80 በኋላ እንትን ገጠመኝ መመረጥ ተጀመረ። የዛሬው እንኳን ብዙም አይደለም፣ ርዕሱን እያዩ ማለት ነው። ከ40 ምናምን በኋላ ርዕስ መጻፍ ጀመርኩኝ። አንዳንዶቹ እንዲያውም መምህር ርዕስ አትጻፍ፣ ርዕስ ስትጽፍ ሰው እየመረጠ ነው፣ ዝም ብለን ገብተን እናዳምጥ ይሉኛል። ጥሩ ነበረ። የበለጠ ግን ርዕስ መጻፍ ያስፈልገው ለምንድን ነው? ስለ መስተፋቅር ማወቅ የሚፈልግ ሰው ርዕሱን አይቶ ይገባል። ለሰው መስጠት የምትፈልጊ ከሆነ አሁን አንቺ ለምሳሌ ስለ ሱስ፣ ስለ ጫት 146 አይደል? ስለ በሽታዎች 160 አይደል? እንዲህ እንዲህ እስቲ ይሄን አዳምጡት ማማ ትያቸዋለሽ፣ አባባ ይሄን አዳምጡት፣ ለዛ እንዲመች ብዬ ነበር። አሁን ግን ያ ሌላ side effect ያመጣው ምንድነው? አይቶ ትቶ መሄድ። እንደገና ደግሞ በዩቲዩብ እንደማየት በ VidMate እና በ Submute ወይም በአንዳንድ downloader ኦች download አድርጎ በሞባይል ማዳመጥ፣ ቴሌግራም ላይ ሄዶ ደግሞ ማዳመጥ። እኔ በጣም ያዘንኩት በዚህ ነው። Download ማድረጉ እሺ ችግር የለውም፣ ግን ቴሌግራም ላይ መምህር ተስፋዬ አበራ ገጠመኝ ተብሎ እንዳለ እስከ 110 ድረስ ነው ምናምን ድረስ ተለቋል። 1600 ምናምን subscribe አግኝቷል። በእኔ ገጠመኝ እኮ ነው። ችግር የለውም ለመማማር ነው አይደል? ግን የበለጠ ሌሎችን ትምህርቶች ስለማዳመጥ ለምን እዛ አይገባም? በእኔ ስምስ ለምን እንደዚህ ይደረጋል? እና እባካችሁ ምዕመናን ገጠመኙን የምትሰሙትም ሆነ የምታስተላልፉት ለህዝብ ነው። ስለዚህ እንዴት አሁን አንዲት ልጅ ቆጭቷት ሁሉንም ዩቲዩብ እንትን ገጠመኞች ውስጥ ገብታ like እና comment እያደረገች ነው። ያለፉትን እኮ ነው። ያ ምንድን ነው? በጣም ትሳደብ ነበር ልጅቷ። ጎረቤት ሆና ልክ እኔ በዛ በኩል ሳልፍ በደረጃውን ስወጣ አሽሙር ነገር ትናገራለች። ያው አሽሙር ትንሽ ሴቶች ላይ ስለሚገንን ስለማውቀው ዝም ብያት አልፋለሁ። እና ዝም አልኩ፣ አስቸገርኳት፣ በዝምታ አስቸገርኳት። ተቸገረች። ከዛ በኋላ ቢቸግራት ወጣችና ፊት ለፊት ስልክ የምታወራ አስመስላ እሺ አዎ ምን እባክሽ በአጠገቤ የሆነ ጥላ እያለፈ ነው ምናምን በቀጥታ ተናገረ። ከዛ በኋላ ዞር ብዬ እግዚአብሔር ይገስጽህ አንተ አይነ ጥላ አልኩት። በቃ ሌላ ነገር አልተናገርኩም። ተንጣጣች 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 ለፈለፈች። እኔ እዛ ቤት የምመላለሱ ሴትዮዋን ለማስተማር ነው። አንድ ሴትዮ አሉ፣ ሞባይል ምንም መንካት አይችሉም፣ መክፈት አይችሉም። እና እኔ ነኝ እየሄድኩ ማስተምራቸው፣ ምስኪን ናቸው። ከዛ የተነሳ እኔ ማን እንደሆንኩኝ አውቃለች። እኔ ማን እንደሆንኩኝ አውቃለች ማለት በዩቲዩብ ላይ መልኬ ላይ አይተዋለች። መምህር ግርማ የሚባሉትን አባት ደግሞ አታውቃቸውም። ማን ነው አትወዳቸውም። እናቷ ከዚህ በፊት እዛ ይመላለሱ ነበረ እና ጊዜያቸው ደርሶ ሞቱ አይደል? ማንኛውም ሰው በእድሜው አይደል የሚሞተው? እንዴት እዛ እየተመላለሰች አትድንም? እንዴት ሞተች? እንዴት መንፈሱ አብሯት እየጮኸ እንዴት አልወጣም ብሎ ገብቶሻል? አልወጣም ብሎ መንፈሱ አልለቅም እያለ ግን ሴትዮዋ ቆርበዋል፣ ተዘገጃጅተው ብሎ ነው የሞቱት። እና በዚህ የተነሳ መምህር ግርማን ጠልታቸዋለች። አስቢው፣ መምህር ግርማ ጋር ይመላለሱ ነበር እናቷ። መንፈሱ አልወጣም፣ ቆርበዋል ግን እና በዚህ ምክንያት ነበረ ይሄ ልጅ አልወደውም ማማ፣ እርሶ ቤት ነው የሚመጣው አይደል? አሉ። ምን አረገሽ ይሄ ልጅ ምን አረገሽ? እስቲ አንድ ቀን እኔ እስቲ አብረን እንማር ይሏታል። በቃ ስመጣ ተከትለኝ ተከትለኝ መጣች ነው ገባች። እኔ ገብቶኛል፣ በቃ አሽሙር እንደሆነ ሁሉ ነገር አውቃለሁ። ከዛ እኔ የምልህ አጋንንት ማውጣት የማይችሉ አባት እንዴት አራያ ሊሆኑ ይችላሉ አለችኝ። እንዴ ምንድን ነው እሱ አልኳት። የኔ እናት አሁን ትጮኻለች፣ ብዙ ጊዜ ትጮኻለች። አዎ የአንቺ እናት አልወጣም አይደል? የሌላ ሰው ግን እየወጣ ነው አልኳት። አይደለ? የአንቺ እናት መንፈስ አልወጣም፣ የሌላው ሰው ግን እየወጣ ነው። ያ ማለት እሳቸው ማስወጣት አይችሉም ማለት ነው። ሐዋርያት ለምሳሌ አጋንንት አልወጣም ብሏቸው ነበር። ኢየሱስ ግን አስወጥቶላቸዋል። አይችሉም ማለት ነው አልኳት። እንዴ ስንት የተመላለሰች እናቴ፣ አይ በትንሽዬ ነገር ነው በቃ መልስ የሚመልስላቸው ስላጡ አንዳንድ ሰዎች ረጅም ዓመት ይክዳሉ፣ ረጅም ዓመት ይሳደባሉ፣ ረጅም ዓመት ያብጠለጥላሉ። ግን አንዲት መልስ ነች እኮ የምትቀይራቸው። ይቺ መልስ ስመልስላት ደነገጠች። ማለት እንዴት አለችኝ። ኢየሱስ ክርስቶስ ሂዱና ሐዋርያትን አጋንንትን አውጡ አላቸው። አንዱ ሰይጣን ግን እምቢ አላቸው። ጌታ ሆይ እምቢ አለን አሉት። የእምነታችሁ ማነስ ነው አላቸው። እንኳን አስወጪዎቹ እንኳን አጋንንት ያለበት ሰው ቀርቶ አስወጪዎቹ እኮ ራሳቸው የእምነት ማነስ ችግር አለባቸው አልኩት። ስለዚህ መምህር ግርማ እምነታቸው አንሶ ነው አለችኝ። እንዴ እኔ ልንገርሽ አንድ ነገር፣ ስጋው ደሙ ተቀብሏል እናትሽ አልኳት። አዎ አለችኝ። ለምን እሱ አላስወጣውም አልኳት። እረፍ አለችኝ። ገባሽ? አሁን ወቀሳ ወደ ማን መጣ? መምህር ግርማ እምነታቸው አንሶ ነው ልትል ነው እንግዲህ ከጥቅሱ እንዴት እንደሚገለብጥ መንፈስ። ከዛ ስጋው ደሙ ተቀብሎ አልኳት። እንዴት ታዲያ ስጋው ደሙ መንፈሱን አላስወጣውም አልኳት። እረፍ እዚህ ጋርስ በቃ pause አቆምኩኝ አለችኝ። እስቲ ምን ይመስልሻል?
አዎ አይ እኔም ራሴ አሁን እቀበላለሁ። እርግጥ ግን ተቀብዬ ድንገት ወይ ጓደኞቼ ወይ ድሮ አሁን እህቶቼ ወይ እናቴ ምናምን እንደዚህ እንትን ስል ወይ ከታመምኩኝ ወይ ታምሜ ትንሽ ራሴን አሞኝ ተኝቼ ምናምን ከቆረብሽ ደግሞ ትታመሚያለሽ እንዴ ምናምን ይላሉ። እና ተቆርቦ ምንም የማይታመም ምንም የማይነካ ምናምን ነው የሚመስላቸው። ምንም ተቆርቦ ንስሐ ከተገባ በኋላ ምንም ነገር የማትሆን በቃ ፍጹም ሆነ ከምትኖር ነው የሚመስላቸው። ግን
የሌለበት ምናምን በቃ ጽድት ያለ።
አዎ እና ልክ ስትታመም መከራዎች ሲበዙ ምናምን እንዴ እንዲህ ነው እንዴ ቁርባን ጭራሽ እንዲህ ተቆርቦ እንደዚህ ብሎ ወደ ማቃለል ነገር ይገባልና የእውቀታችንም የእምነታችንም ማነስ ነው፣ ይከብዳል።
ስለዚህ እቺ ልጅ የእውቀት ማነስ አለባት። እናቷ ቆርባ ታጓራ ነበረ። እናቷ ቆርባ ትጮህ ነበረ። ግን የሚያስጮኸው ማን ነው? ቁርባኑ አይደለ? ስለዚህ አጋንንት ስጋ ላይ ተቀመጠም አልተቀመጠም ጉዳዩ ነፍስ ከአጋንንት እጅ ተነጥቃለች ወይስ አልተነጠቀችም ነው። አንድ አይደል? ሁለተኛ ነገር ደግሞ የልባችን ጥንካሬ ነው እንደዚህ የሚያደርግሽ። እናትሽ ያልተውት ነገር ይኖራል። እስቲ ቤትሽን ፈተሽ ፈተሽ አድርጊ አልኳት። ከዛ አብረን ሄደን የፈተሽ ነው አቴቴ ጭሌ ተገኘ። እየቆረቡ እኮ ነው። አያችሁ። እና ብዙ ጊዜ ከሩቅ ሆኖ ጣትን መጠቆም ሶስቱ ጣት ወደ ራስሽ የሚያዞረዋል። የሌባ ጣት ወደፊት፣ ሶስቱ ጣቶች ደግሞ ወደ ራስሽ ነው አይደለ? እና በተደጋጋሚ ገጠመኙን የሚቃወሙት ሰዎች ማን ናቸው? ያልገባቸው ሰዎች ናቸው ብዬ የምናገረው ለዚህ ነው። ያርጉ dislike፣ የገባቸው ዕለት ግን ያለቅሳሉ። አሁን ገጠመኝ የሚለውን ስም ይቀየር እየተባለ ነው። አይመጥነውም ለትምህርቱ እየተባለ ነው። የዘመናችን ቅዱሳን ገድል የዘመኑ ስንክሳር እየተባለ ይባል እያሉ ነው። ስንክሳር ትንሽ ሰማዕትነት የሚበዛበት መጽሐፍ ስለሆነ ከገድልና ከስንክሳር ጋር በተያያዘ እስቲ ርዕስ ምረጡ፣ ተነጋገሩበት።
እንመርጣለን።
ሰዓት ልስጣችሁ። እሺ እናንተ አስቡበት። እኔ ከምዕመናን ጋር የተወሰነ ነገር ላውራ። ምዕመናን እኔ ጨርሻለሁ። የዛሬውን የገጠመኝ ሀሳቦች ስብስብ ነው። በእርግጥ አዎ ልክ ነው፣ ገጠመኝ ነው። እኔ በየቀኑ የገጠመኝን ነገር በሙሉ እጽፍ ነበረ፣ እከትብ ነበረ። ወደ 8 ነው 9 አጀንዳ ሞልቼ ወደ 2 ደብተር ሞልቼ አልቋል። አሁን የጨረስኩት የሚገርማችሁ ነገር ለእናንተ 200ኛ ገጠመኝ እና ልዩ ገጠመኝ ደግሞ 84 ለቅቅ ያለው አጠቃላይ 284 ገጠመኝ አይደለ? ስብከቶች ደግሞ ከ300 ከ200 በላይ ስብከት ተለቋል። አጠቃላይ ወደ 600 700 ስብከቶች አሉ በዩቲዩብ ላይ። ግን ምን ያህል ተለውጠናል፣ ምን ያህል ስጋ ወደሙ ተቀብለናል ነው። እና ይህን ሁሉ ገጠመኝ በየቀኑ የገጠመኝን ነገር እያመጣው ስለምጽፈው ነው ገጠመኝ ብዬ ያወጣሁት። ትምህርቱ ግን እየከበደ እየከረረ ሲመጣና በጣም ብዙ ትምህርት ሰው እየተለወጠበት ሲመጣ አይመጥነውም፣ ገጠመኝ የሚለው ቃል አይመጥነውም ተብያለሁና እባካችሁ comment ኣችሁን ከስር አስቀምጡ፣ ርዕስ ምረጡልኝ። ከዛ እናንተ በመረጣችሁት ርዕስ እኔ አወጣዋለሁ።
እኛ ግን መርጠን ነበር። የመጨረሻው ዘመን የምዕመናን ገድል።
እሺ፣ ረዘም ይላል። ፀሐይ ወጥታ እስክትገባ አትጠገብ የኔ አበባ እንደሚባለው አይነት ስሟ እኮ ነው። የአንዲት ልጅ ስም ነው። የአባቷ ስም ከበደ ሊሆን ይችላል። ስሟ ግን ፀሐይ ወጥታ እስክትገባ አትጠገብ የኔ አበባ። እንደ ፀሐይ ፀሐይ ብለን እንደምናሳጥረው አሳጥር።
የመጨረሻው ዘመን ቅዱሳን።
የዚህ ዘመን ቅዱሳን። እሺ፣ ዘቢስ?
የዚህ ዘመን ቅዱሳን።
የዚህ ዘመን ቅዱሳን።
የዘመናችን ገድላት።
የዘመናችን ገድላት። ምዕመናን እናንተም ሀሳባችሁን አስቀምጡ። የራሳችሁን ሀሳብ ነው። ሌላም ሊሆን ይችላል፣ ምንም የማይገናኝም ሊሆን ይችላል። ከዚህ አሁን ከተነጋገርነው ገድል፣ ድርሳን ምናምን ከሚለው ጋር ባይገናኝም ሌላ ርዕስ መምረጥ ትችላላችሁ። ግን መንፈሳዊ ርዕስ ቢሆን ደስ ይለናል። እናመሰግናለን። አብረን ስለቆየን እናመሰግናለን።
እናመሰግናለን።
ይስጥልን። ሰላም ሁኑ። አሜን። እግዚአብሔር ያክብርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
አሜን።